አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
ሁልጊዜም ቢሆን ለቤተሰቦቻችን አንድ የተለየ ነገር ለማድረግ መሞከር መልካም ተግባር ነው።
የተለየ ሲባል ከአቅም በላይ ተቸግሮ አንጀትን አስሮና ተኮማትሮ አለሁ ለማለት እጅን መዘርጋት አይደለም።
ትልቁ ነገር ማሰብ ነው።
የነገሩ ትንሽነት አይደለም ማሰቡ ነው የሚበልጠው ይባል የለ፣ ልክ እንደዛ ማሰብ።
ምንም ቢሆን ለቤተሰቦቻችሁ የምትፈጽሙት በጎ ስራና የምታሳዩት መልካም ፈቃድ ከትዳር ተጋሪዎቻችሁና ከልጆቻችሁ ጋር የሚኖራችሁን ቁርኝት ጠንካራ ያደርገዋል። የሆነ company ዳይሬክተር ነው ይላል የስነ ልቦና ባለሙያው ዴቪድ ሽዋርትዝ። ዳይሬክተሩ አንድ ቀን እንዲህ አለኝ።
ስራዬ ከባድ ኃላፊነት በትከሻዬ ላይ ጭኖብኛል። እናም ምርጫ አልነበረኝም። ሁልጊዜም ምሽት ላይ የምሰራቸውን ስራዎች ቤት ይዤ እሄዳለሁ። የፈለገ ነገር ይሁን እንጂ ቤተሰቦቼን አልዘነጋም። ከማንም ከምንም ይበልጡብኛል። መስራቴ መልፋቴ ምክንያቱስ ማንስ ምንስ ሆነና? ሁሉ ነገር በፕሮግራምና በእቅድ ለማድረግ ቃል ገብቻለሁ። ቃሌንም አላጥፍም። በፕሮግራሜና በእቅዴ መሰረት ለስራዬ ለቤተሰቤም ጊዜ አለኝ። ሁልጊዜም ምሽት ቀድሜ ልጆቼ ከመተኛታቸው በፊት የተወሰነ ሰዓት ከእነሱ ጋር አሳልፋለሁ። 1-2 ሰዓት ለስራ እሰጣለሁ። ቀሪውን ጊዜ ደግሞ ለባለቤቴ። ይህ ፕሮግራሜ ሁሌም እንደተጠበቀ ነው፣ አይደናቀፍም። እሁድም የእኛ ነው፣ የኔና የቤተሰቦቼ። ታዲያ ይህ ፕሮግራም ለእኔም ለባለቤቴምና ለልጆቼ ደስታም ፍቅርም ጉልበትም ሆኖናል።
ጤና ይስጥልን አድማጮቻችን፣ እንደምንሰነበታችሁ፣ እንደምንዋላችሁ። የአዲስ ገጽ ፕሮግራማችንን ለቤተሰብ የምንሰጠው ጊዜ ሊኖረን ይገባል በሚል ምክር አዘል መረጃ ተጀመረ። እንዲህ እያለ እስከ 12 ሰዓት ድረስ በተለያዩ ዝግጅቶች ይቆያል። እዚህ ስቱዲዮ በመገኘት መስፍን አሰፋና እኔ ሚፍቱ ስራቱጂ አብረናችኋለን። የቴክኒክ ባለሙያው አክሊሉ ሀብተ ሚካኤልም ኃይለ ሚካኤልም ከኛው ጋር አብሮን ይቆያል። ውድ አድማጮቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ዝግጅቶቻችን በተመደበላቸው የአየር ጊዜ በተከታታይ ይቀርባሉ።
በዝግጅቶቹ ጣልቃም የምናስተናግዳቸው ሙዚቃዎች መራርጠናል።
በዝግጅቶቹና በመራረጥናቸው ሙዚቃዎች ላይ የሚኖሯችሁን አስተያየቶች
በስልክ መስመሮቻችንን አድርሱን። ቁጥሮቻችንን ለማስታወስ 011 552 54 84 ወይም ደግሞ 011 552 54 85 ነው።
በፌስቡክ ገጻችን አዲስ ገጽ የሬዲዮ ፕሮግራም ብላችሁ በመግባት የሚታረመውን ይታረም፣ ጠንካራውን ይበል በሉን።
በአማራጭነት በሳተላይት የቀጥታ ስርጭት ወይም በኢንተርኔት streaming EBC.ET ላይ ኤፍኤም አዲስ 97ን በዚሁ በሰዓት በቀጥታ መከታተልና ማድመጥ ትችላላችሁ።
በአጭር መልእክት መቀበያችን 801ን በመጻፍና MD ን በማስቀደም አስተያየቶቻችሁን ልትሰጡን ትችላላችሁ።
የየሳምንቱ ፕሮግራሞቻችንንም ዩቲዩብ ላይ ይገኛሉ። አሁን የዛሬ ዝግጅቶቻችንን ወደ ማስተዋወቁ እንሸጋገር።
ሶስተኛው የዓለም ጦርነት ነጋሪት ሳይጎሰም ሳይነፋ መለከት ክተት ሳይባል የታወጀ ዓለምን አካሎ ሚሊዮኖችን የፈጀ አካልን ሲያጎድል ሕይወትን ሲያጠፋ ምን ነው ሀይ የሚለው አንድ ጎበዝ ይጥፋ።
ግጥሙን ፍኖተ ደህንነት ከተሰኘ መጽሔት ነው ያገኘነው። ማንና ምን የሚሉት አውሬ ነው ይህን ሁሉ ሰው የቀጠፈው ለምትሉን ቅኝት ከጉዳዩ ጋር የተገናኘ ቅንብር ይዞላችሁ ይቀርባል።
ደግ ተመኝ ደጉን እንድታገኝ ይባላል። የዘሩትን ያጭዳሉ ልንልም እንችላለን፣ ተግባራችን ሰናይ ከሆነ። አድማጮች፣ ለእነዚህ አባባሎች መነሻ የሆነን ዝግጅት በክራሞት መሰናዷችን ይኖረናል።
አስተማሪ፣ ተማሪ፣ ትምህርት ቤትና ትምህርት በሚል ስንናገር አንዱን አንስተን ሌላውን ልንረሳ ከቶውንም አይቻለንም። ቁርኝቱ በጣም የተጠናከረ የአንደኛው አለመኖር በሌሎች የመኖር እውነታ ላይ ጥላ የሚያጠላ ጉዳይ ስለሆነ ነው ማለት ነው። አስተውሎት በዛሬው ትዝብቱ መነሻውም መድረሻውም ትምህርት ቤት፣ አስተማሪ፣ ትምህርትና በተለይ ተማሪ ሆኗል።
መልካም ቆይታ ከዝግጅቶቻችን ጋር። መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት የሚያቀርብላችሁ አዲስ ገጽ ፕሮግራም ነው እየተከታተላችሁ የምትገኙት። በ0115525484 እና በ0115525485 ላይ አስተያየቶቻችሁ እየደረሱን ነው። እንግዲህ ዝግጅታችን እስከ 12 ሰዓት ድረስ ነው የሚቀጥለው። መስፍን፣ ባለፈው ሳምንት ፕሮግራማችን ስናቀርብ የተለያዩ አስተያየቶችን ተቀብለን ነበርና የተወሰኑትን አቅርበን ሰዓቱ ስላለፈብን ሳናቀርብ ይሄድ ነው አለና እስቲ የተወሰኑትን እናንሳ። አንዱን አንስተን ወደ ኋላ ላይ ሌሎቹ
አንዱን እናንሳ። ዛሬም ለየት ይበል እስቲ አካሄዳችን ከዝግጅቱ በኋላ ከምናቀርበው ቀድመን እናቀርበው ብለን ነው። ደዋያችን ምንድን ነበር ያለው? ታክሲ ውስጥ ተሳፈርን ነው የሚለው። በተለይ አሁን አሁን በዚህ በታክሲዎች ላይ የሚነሱ ቅሬታዎች ብዙ ናቸው እና ታክሲው ከ22 ወደ ስቴዲየም ነው የሚሄደው። ስለዚህ የሆነ ቦታ ስንደርስ ተሳፋሪ መጣ አለ። ታክሲ ውስጥ በዛ ሰዓት በሚያቆሙበት ሰዓት ወደ 16 አካባቢ ደርሰናል ያለው። ከዛ ሁለት ሰዎችን ነው የሚጭነው፣ ወጣት ልጆች ናቸው። ካርቶን ይዘዋል። የተለያዩ ይሄ ምንድን ነው የምንላቸው ያገለገሉ እቃዎች ይዘዋል እና በቆሸሹ ማዳበሪያዎች ነው የያዙት እቃዎቹን እና ካርቶኑ ላይ ጭኖ እነዛን ሁለት በማዳበሪያ የተያዙ ቆሻሻ ነገሮች ናቸው አለ። ከላይ ማጫን ሲገባቸው እኛ ጋር ነው የጫኑት እና 18 ሆንን ማለት ነው አለ ሁለቱ ሲጨመሩ። በዛ ላይ እቃዎቹ ተጨመሩ። እነዛ እቃዎች ደግሞ እንደተባለው በጣም አይደለም እንትን ለእይታም በጣም የሚያስቀይሙ ነበሩ እና ረዳቱ ከተሳፋሪዎች ጋር ነው ጸብ የጀመረው። ግን ያንን ይቅርታ ከመጠየቅ እንዲያውም በቃ ካልፈለጋችሁ ውረዱ አይነት ነገር ነው። አዎ ውረዱ አይነት ነገር ነው። ከሱ ይልቅ እንትኖቹ ተጨነቁ። ተሳፋሪዎቹ እነዛ ሁለቱ እቃውን ይዘው የገቡ እነሱ በረዳቱ ስም ይቅርታ ጠየቁ። ግን በጣም የሚያሳዝነው ነገር አለ ምንድን ነው፣ ወጣት ነው ረዳቱ፣ ሹፌሩ ግን ትልቅ ሰው ነው እና አንድ ቃል አይናገርም፣ ዞሮም አይመለከትም። ሰው ሲንጫጫ ማየም ዝም ብሎ ይነዳል። እና እንዲህ አይነት ነገር ረዳቶች ሲያጠፉ ሌላ ጊዜ የምናየው ሹፌሮች ይቆጡ ነበር። No no ይሄንን አትጫን ይሉም ነበር፣ ይቆጡም ነበር። አሁን ግን ሾፌሩ ዞር ብሎም አያይም እና በረዳትና በተሳፋሪ መካከል የነበረው አምባጓሮ በጣም ትልቅ ነበረ። ግን በአጋጣሚ እነዛ ሁለት የተሳፈሩ ወጣት ልጆች ይቅርታ በጣም ተሳፋሪውን ስለጠየቁ፣ በተለይ አንዷን ተሳፋሪ ስለጠየቀ ይሄ ግርግሩ በረደ እና እርምት ከማን ነው መወሰድ ያለበት? ከትንሹ ከረዳቱ ነው ወይስ ከሹፌሩ? እና ምን ነው እንደው በእድሜም በሰል ስንል ደግሞ አንዳንዴ ማስተያየት ብናደርግ የሚል ነገር ነበርና የሰጠን። ይሄ ደግሞ ብዛት የምናየው ነገር ስለሆነ እናንሳው ብዬ ነው በአሁኑ ሳምንት።
አዎ ልክ ነው። እለት በእለትም ማንም ሰው በእለት በእለት ሁኔታው ከታክሲ ጋር የተያያዘ ቁርኝት ስላለው መነሳቱ አግባብ ነው። አንዳንዴ ስንመለከተው ረዳትና ሹፌሮቹ በጣም ይግባባሉ። ትርፍ መጫም ካለ ሁለቱም በኃይል ሲጭኑ የምታያቸው ነገሮች አሉ። አሁን እንዳልከውም አስተያየት ሰጫችንም እንደገለጹት ሹፌሩና ረዳቱም የማይጣጣሙበት ነገር አለ። አንዳንዱ ከደሙ ንጹህ ነኝ አይነት ነገር ብሎ ዝም ይላል። ስራው ጋራ ነው።
አዎ ግን ቁጣው እንዴት አልመጣም ነው። ቢያንስ ሲጨቃጨቁ እንኳን ዞር ብሎ እንዴት አስተያየት
ተጠያቂነትም አለበት። የሆነ ነገር ቢያጋጥም ተጠያቂ ነው። መኪናውን የያዘው እሱ ነው። ስለዚህ እሱ ነው ረዳቱን መምራት መቻል ያለበት እና ይሄ ተጣጥመህ የማትሰራው ከሆነ አስቸጋሪ ነገር ነው። እንግዲህ መንገድ ትራንስፖርትም ትራፊክ ፖሊሶቹም እለት ተዕለት የሆነ ስራቸውን እንግዲህ
በአግባቡ የመከታተል ነገር ያስፈልግ እንላለን።
አድማጮቻችን ቀደም ሲል እንደገለጽንላችሁ ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል። አንድ ሱፐር ማርኬት ገባሁ። መግዛት የፈለግኩትን እቃ በአይኔ መቃኘት ስጀምር የአንድ ህፃን ልጅን ድምጽ ሰማሁ። ከገንዘብ ተቀባዩ ጋር ይከራከራል። ይቅርታ፣ የያዝከው ገንዘብ አሻንጉሊቷን ለመግዛት በቂ አይደለም ትለዋለች። በግምት 6 ዓመት የሚሆነው ህፃን።
ገንዘቡን በደንብ ቆጥረሽዋል?
እያለ በድጋሚ ይጠይቃታል።
በእርግጥ በቂ አይደለም?
አሁንም ይጠይቃል። ደስ ይበለው ብላ ነው መሰል ደግማ ተቀበለችውና መቁጠር ጀመረች። አዎ ገንዘቡ በቂ አይደለም፣ አሻንጉሊቱን መግዛት አትችልም ብላ እንደገና አረጋገጠችለት። ያ ሁሉ ሲሆን ልጁ አሻንጉሊቱን በእጁ ጥብቅ አድርጎ እንደያዘ ነው። አላስችል ቢለኝ ወደ ልጁ ቀረብኩና አሻንጉሊቱን ለማን ነው የምትገዛው ብዬ ጠየቅኩት።
ለእህቴ ነው። ይህንን አሻንጉሊት በጣም ትወደው ነበር። ሁልጊዜም እንዲኖራት ትመኝም ነበር። እኔም አሻንጉሊቱን ለልደቴ ልሰጣት እፈልግ ነበር።
አሻንጉሊቱን ለእናቴ እሳጣትና እናቴ ደግሞ ለእህቴ ትሰጥልኛለች።
እህቴ ጋር ልትሄድ ነው ብሎ ባይኑም ባቀረረ።
እህቴ እግዚአብሔር ጋር ለመሆን እሱ ጋር ሄደች። እናቴ ደግሞ እህቴን ልታገኛት እግዚአብሔር ጋር ልትሄድ ነው።
ልቤ በጣም አዘነ። እኔም እምባ እምባ አለኝ። ቀና ብሎ አየኝና
አሻንጉሊቱን ገዝቼ እስክመጣ እናቴ እግዚአብሔር ጋር እንዳትሄድ እንድትጠብቀኝ ለአባቴ ነግሬዋለሁ
አለና ከኪሱ ፎቶግራፍ አወጣና አሳየኝ።
ይሄ የኔ ፎቶ ነው። እናቴ ይዛው እንድትሄድ ፈልጋለሁ። ለእህቴ ትሰጣታለች። ስለዚህ እህቴ ሁሌም ታስታውሰኛለች። እናቴን እኮ እወዳታለሁ። ትታኝ እንድትሄድ አልፈልግም። ግን አባቴ እህቴ ብቻዋን እንዳትሄድ መሄድ አለባት
አለኝ። ነገሩ ግር ቢለኝ ማልቀስ አማረኝ። አሻንጉሊቱን በድጋሚ አየት አደረጋት። እየተጣደፍኩ ቦርሳዬን ከፍቼ ያለኝን ገንዘብ መቁጠር ጀመርኩ። እስቲ ገንዘቡን እንደገና ቁጠረው አልኩትና ቆጠረው።
በቂ ገንዘብ እንዳለኝ ተስፋ አደርጋለሁ
አለና የኔን ገንዘብ ጨመርኩለት። አንድ ላይ ቆጠርነው። እንዲያውም ትርፍ መጣ።
እግዚአብሔር በቂ ገንዘብ ስለሰጠኝ አመሰግነዋለሁ
አለና አሁንም ቀና ብሎ ተመለከተኝ።
ትናንትና ምሽት ከመተኛቴ በፊት ለእግዚአብሔር ጸለይኩ። ለአሻንጉሊቱ መግዣ በቂ ገንዘብ እንዲኖረኝ፣ ሌላ ትርፍ ገንዘብ እንዲሰጠኝና ለእናቴ የምትወደውን ነጭ ጽጌረዳ አበባ ገዝቼ እንድሰጣት እግዚአብሔርን ልጠይቀው ፈለግኩና ለምን አስቸግረዋለሁ ብዬ ተውኩት። ግን እሱ ሰጠኝ።
ከሱፐርማርኬቱ የፈለኩትን ገዝቼ ስወጣ ውስጥ ስገባ የነበረኝ የመጀመሪያው አይነት ስሜት ሳይሆን በጣም የተለየ ሌላ ስሜት ነበር የተሰማኝ። ልጁን ከጭንቅላቴ ማውጣት አልቻልኩም። ስለሱ ያለማቋረጥ ሳሰላስል ከጥቂት ቀናት በፊት በአንድ ጋዜጣ ላይ ያነበብኩት ዜና ትዝ አለኝ። አንድ ጠጥቶ ሲያሽከረክር የነበረ ግለሰብ የቤት መኪና ገጭቶ ከፍተኛ ጉዳት አደረሰ። በአደጋው ውስጥ የነበረችው ሕፃን ልጅ ወዲያው ስትሞት እናትየዋ ሆስፒታል ገብታለች። ከፍተኛ አደጋም ስለደረሰባት የእናትየውም ሕይወት አደጋ ላይ ነው ይላል ዜናው። እንዴ አልኩኝ ለራሴ፣ የልጁ ቤተሰቦች ይሆኑ እንዴ ብዬ ራሴን ጠየቅኩ። ከ2 ቀናት በኋላ ጋዜጣው እናትየዋን የህልፈት ዜና ይዞ ወጣ። ደነገጥኩ፣ አዘንኩ፣ አለቀስኩ። የቀብሩ ስነ ስርዓት ላይ ለመገኘት ወዲያው ወሰንኩ። ቀብሩ በሚካሄድበት ቀን ቀድሜ ቦታው ደረስኩ። አስከሬኑ ከሚገኝበት ክፍል ገባሁ። በአስከሬኑ ሳጥን መስታወት የልጁን እናት አየኋት። በአንድ ጎኗ አሻንጉሊቱ፣ በሌላው እጁ ለእህቱ እንድትሰጥለት የፈለገው የራሱ ፎቶ፣ ደረቷ ላይ ደግሞ የገዛው ነጭ ጽጌረዳ አበባ ተቀምጧል። እምባዬ በጉንጮቼ ወረደ። አንድ የጠጣ አሽከርካሪ ልጁን ካለ እናት እህትም በድንገት አስቀረው ብዬ ለምን
ለምን ብላ ራሷን ጠየቀች። እንግዲህ አድማጮች፣ ጠጥቶ ማሽከርከር እንዲህ ክፉና አሳዛኝ አስደንጋጭም አደጋ ያደርሳል። በየጊዜው ለሚከሰትም የመኪና አደጋ ምክንያት ነው። ሌላው ምክንያት ደግሞ የእግረኞች የመንገድ አጠቃቀም ስርዓት ብልሹነት ነው። ከዚህ ጋር በተያያዘ አንድ ዝግጅት አለን። አድማጮች፣ ቀድሜ አንድ መረጃ ላሰማችሁ። በዓለም አቀፍ ደረጃ የወጣ መረጃ ነው። መረጃው እንዲህ ይላል። 1.3 ሚሊዮን ሰዎች በትራፊክ አደጋ በዓለም በየዓመቱ ሕይወታቸውን ያጣሉ። በአደጋው ምክንያት በየቀኑ በዓለም አቀፍ ደረጃ ከ3000 በላይ ሰዎች ለህልፈት ይዳረጋሉ። ከነዚህ ተጎጂዎች መካከል ብዙዎቹ ደግሞ እግረኞች ናቸው። ከዚህ መረጃ እውነታነት አንጻር የሀገራችንን በተለይ ደግሞ የመዲናችን አዲስ አበባን ሁኔታ በንጽጽር ብንቃኝ ከተማችን የችግሩ ግንባር ቀደም ተቋዳሽ ልትሆን እንደምትችል እማኝ መጥራት ብዙም ላያስፈልገን ይችላል እንላለን። ምክንያቱም የትራፊክ አደጋ አለ። ልክ እንደ ጥናቱ እግረኞች ደግሞ ቀዳሚ ተጎጂዎች ናቸው በከተማችን። ዋናው ጥያቄ ለምን እግረኞች ነው። የከተማችን የእግረኞች የመንገድ አጠቃቀም ስርዓት ምን ገጽታ ቢኖረው ነው የሚል ጥያቄም ማንሳት ልክ ይመስለናል። ታዲያ ከዚህ አታይ አንጻር እስቲ የተለያዩ የህብረተሰብ ክፍሎች ስለ መዲናችን የእግረኞች የመንገድ አጠቃቀም ስርዓት ያሉትን ቀድመን እናሰማችሁ።
አዎ ችግር አለ። እግረኛም ሆኜ ሹፌርም ሆኜ የማየው የማስተውለው ችግር አለ። አንደኛ አረንጓዴ ሲበራ ለመኪና እንደሆነ እናውቃለን። ግን አላግባብ እግረኛ በችኮላ ለማለፍ የሚደረግ መሻገር አለ እና በዚህ መሀል ችግር ሊፈጠር ይችላል። ሁለተኛው ዜብራ ላይ የማየው ችግር አለ። በእግረኛ መሻገሪያ ወይ በዜብራ መሻገር ሲገባቸው ከመኪና ጋር ተቀላቅሎ የመሻገር ችግር ነው የማስተውለው። ያ ለአሽከርካሪውም ለመንገደኛውም ችግር ነው የሚፈጠረው። የግድ በእግረኛ መሻገሪያ ወይ በዜብራ መጠቀም አለባቸው ታግሰው።
የእግረኞች ችግር ብዬ የማስበው አንደኛ መብራት፣ የትራፊክ መብራትን አንቆጣጠርም፣ ሳይለቀን ነው የምንሄደው። የመኪና በሚለቀቅበት ሰዓት ላይ እግረኞችም ተከትለን እንሄዳለን። ሁለተኛ ነገር ደግሞ headphone ጆሯችን ላይ አድርገን የመኪና ድምጽ ሳንሰማ እንንቀሳቀሳለን። ሌላው ደግሞ እኛ መኪና በሚመጣበት side ነው የምንሄደው። ሌላው ደግሞ ነጋዴዎች አሉ፣ በየመሀል መሀል መንገድ ላይ የሚነግዱ ሰዎች አሉ። ስለዚህ የእነሱን ግፊያ ሽሽት ወደ መሀል አስፓልት ላይ ገብተን ነው የምንሄደው። ይሄ ነው ችግሩ።
እግረኛን በተመለከተ አካሄድን ስርዓታችን የተጠበቀ አይደለም። መኪና ፊት ለፊት እያየኸው ነው መሄድ ያለብህ። ለምን መኪና ሲመጣብህ እንኳን ለመሸሽ የምችለው ስታየው ነው። ግን ጀርባችንን ሰተን ነው በብዛት የምንሄደው። ከዛ በቀጠል ደግሞ ማብራት ላይ ማብራት የሚታይ ነገር ነው፣ የሚነበብ አይደለም። አረንጓዴ ሲበራ ለመኪና ነው፣ ቀይ ሲበራ ለእግረኛ ነው። ግን ይሄ ግንዛቤ ቢኖረው ህዝቡ መልካም ይመስለኛል። ዜብራ አጠቃቀም ለምሳሌ ዜብራን እኛ መጠቀም ያለብን ስንሻገር ከዜብራ ውጭ ነው በብዛት ስንሻገር የምንታየው እና ይሄን ነገር ብንቀርፈው ብዬ እመክራለሁ። ከአዲስ አበባ ይልቅ ክልል ላይ ይሻላል። አንዳንድ ክልሎች ላይ ስርዓቱ ጥሩ ነው። በዛ ላይ ደግሞ ህዝቡም ግንዛቤ አለው፣ ሰውም ደግሞ ስርዓት የሚያስከብር አለው። አዲስ አበባ ላይ ግን እግረኛ ቁም መኪና ይሻገር ብሎ እንኳን እነዚህ አሉ በየመንገድ አስተባባሪዎች፣ የእነሱን እንኳን አይሰማም ሰው። ቅድሚያ በቃ ለራሱ ነው የሚፈልገው። ግን የመኪና መንገድ ሆኖ ሳለ እግረኛ ቅድሚያን ይፈልጋል።
ቀደም ሲል በመንገድ አጠቃቀም ስርዓት ዙሪያ አስተያየት ሰጪዎች አዎ ችግሮች አሉ አሉን። ለችግሮቹ መንስኤ የሚሆኑ ጉዳዮች ምንድን ናቸው ብለን እንጠይቅ።
መንስኤው እኔ እንደሚመስለኝ አንደኛ የግንዛቤ ማነስ ነው። ሁለተኛ የትራፊክ ሕግ አለማክበር ነው። ሶስተኛ ቸልተኝነት ነው። በእነኚህ ዙሪያ ነው እንግዲህ ችግሩ የሚታየኝ።
የአዲስ አበባ ነዋሪ ናቸው። ቀደም ሲል ያሰማናቸውን አስተያየት በተጨማሪ ሰጡን። ባለሙያዎችስ ምን ይላሉ? አቶ አገሬ ኃይሉ በአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነት ግንዛቤ አቅም ግንባታ ዳይሬክቶሬት ዳይሬክተር።
እንግዲህ እንደምናውቀው በመዲናችን አብዛኛው መንገዶቻችን በተለይ ቀደም ሲሉ የነበሩት መንገዶቻችን እግረኛን ታሳቢ ተደርገው የተሰሩ አይደሉም። በሌላ በኩል ደግሞ እግረኞቻችንም ጋር ያለው ግንዛቤ አናሳ ነው በመንገድ አጠቃቀም ዙሪያ። ስለዚህ እነዚህ ሁለቱ ነገሮች የሚያሳዩን ምንድነው ብዙ እግረኞች ላይ መስራት ያለብን ስራዎች እንዳሉ ነው። አንድም መሰረተ ልማታችን ላይ ማለት ነው። ሁለተኛ ደግሞ አስተሳሰብ ላይ ማለት ነው። ከነዚህ ሁለቱ የሚመነጭ ነው የእግረኞች የመንገድ አጠቃቀም ችግር።
ሁላችንም እንደምናስተውለው እግረኞች እንዲተላለፉባቸው የተሰሩ መንገዶች በእርግጥ አሉ። እነዚህን የተሰሩ መንገዶች በአግባቡ የመጠቀም የእግረኛው ልምድ ግን አናሳ ነው። ቀደም ሲል አስተያየት የሰጡን የአዲስ አበባ ነዋሪዎች ይህንን ያሉት፣ አቶ አገሬም ይህን አስተያየት ያጠናክራሉ።
በተሰሩ መንገዶች ላይ እግረኞቻችን በአግባቡ የማይጠቀሙባቸው ሁኔታዎች ይስተዋላሉ። አደባባዮቻችን ላይ ስናይ የዜብራ መስመርም ባለበት ላይ የመጠቀም ዝንባሌው አናሳ ነው ማለት ይቻላል። አደባባይ አቋርጦ ቢሄዱ ታገኛለህ። የዜብራ መንገድ እያለ ከዜብራ ውጪ የሚራመዱ እግረኞች ይስተዋላሉ። ስለዚህ ምንድነው ግንዛቤው ላይ ሰፊ ስራ መስራት አለብን ነው። ግንዛቤ በማስፋት ብቻ የእግረኛን ባህሪ እንቀይራለን ማለትም ስህተት ነው የሚሆነው። በሕግ መደገፍ አለበት። አስተማሪ የሆኑ ቅጣቶች መፈጸም አለባቸው።
በእግረኛው ግንዛቤ ዙሪያ ከበፊቱ ከፍ ባለ ሁኔታ ትምህርት እየተሰጠ ነው ማለት ይቻላል። ግንዛቤው ግን በሕግ ትግበራ ካልተደገፈ በስተቀር ብዙም ወደፊት አያራምድም። ከዚህ እሳቤ አንጻር ሕግ ወጥቷል። ሕጉንም ተግባራዊ ለማድረግ ሀሳብ አለ። እንደ አቶ አገሬ አገላለጽ ግን በቅድሚያ መመቻቸት ያለባቸው ሁኔታዎች አሉ። ያም ቢሆን ግን ግንዛቤን በማዳበሩ ረገድ አሁን ምን እየሰራችሁ ነው ብለን አቶ አገሬን ጠየቅናቸው።
አሁን እየሰራን ያለው ነገር ምንድነው? በተለያዩ የሚዲያ outlet ኦች እንጠቀማለን። እግረኞች የተሻለ የመንገድ አጠቃቀም እንዲኖራቸው። እንግዲህ ኤጀንሲው ዋናው ተልእኮ የመንገድ ደህንነትን ሕግ የሚያከብር ማህበረሰብ መፍጠር ነው አንደኛው ዓላማው። ስለዚህ በተደጋጋሚ የምንሰራቸው ስራዎች አሉ ማለት ነው። ኤሌክትሮኒክስ ሚዲያ እንጠቀማለን በስፋት። የተለያዩ ደግሞ print ሚዲያዎችንም እንደዚሁ እንጠቀማለን። Brochures፣ እነዚህ በራሪ ወረቀቶች፣ ፖስተሮች፣ sticker ኦች ወዘተ በብዛት እያሰራጨን ነው አሁን ያለ ነው።
እንደተገለጸው 20 የተለያዩ ምልክቶችን የያዙ ማስተማሪያ ስቲከሮች ተሰርተዋል። ስቲከሮቹ ለአሽከርካሪዎች፣ ለሞተረኞች፣ ከህብረተሰብ ክፍሎችም ውስጥ ለወጣቶችና ለህፃናት በሚሆን መልኩ ከመንገድ አጠቃቀም ስርዓት ጋር በተጎዳኘ የተዘጋጁ ናቸው። አብዛኛዎቹ መልእክቶች ግን እግረኞችን ይመለከታሉ።
በ1901 አልፍሬድ ኖቤል በተባለ የስዊድን ዜግነት ባለው ሰው እንደተጀመረ ይነገራል የኖቤል ሽልማት።
በአካዳሚክ ስራዎች የተለየ ተግባር ለፈጸሙ የሚሰጥ ሽልማት ከሚል አስተሳሰብ ነው ሽልማቱን በስራቸው አንቱ ለተባሉ ሰዎች መስጠት የተጀመረው።
በዚህ ጊዜ ውስጥ በእድሜያቸው የገፉ ናቸው የተባሉና ለሽልማቱ የበቁት የ90 ዓመቱ የእድሜ ባለጸጋ ሊኦድ ሃርዊስ ሲሆኑ በኢኮኖሚክስ ዘርፍ ላበረከቱት አስተዋጽኦ ነው ሽልማት የተሰጣቸው።
በእድሜዋ ወጣቷ ደግሞ የፓኪስታኗ ተወላጅ ማላላ ዩሳፍዛይ ናት። የ17 ዓመቷ ማላላ በሴቶች የመማር መብት ዙሪያ በምታደርገው እንቅስቃሴ ነው ለሽልማት በ2014 የተመረጠችው።
እንደሚታወሰው ማላላ በሴቶች የመማር መብት ዙሪያ በድፍረት በምታደርገው እንቅስቃሴ በታሊባን ኮማንደር በጥይት ተመታ ከሞት ተርፋለች።
ከማላላ በፊት በወጣትነቱ ለኖቤል ሽልማት የበቃ ዊሊያም ሎረንስ ብራግ ተብሎ የሚጠራ ሲሆን በፊዚክስ መስክ በሰራው ስራ በ25 ዓመቱ ለሽልማት በቅቶ ነበረ።
አድማጮቻችን፣ አሁን የምናቀርበው ጥንቅር ከዚሁ ከኖቤል ሽልማት ጋር የተያያዘ ነው። ዳንኤል ነው የሚያቀርበው።
እሳቸው አፍሪካዊ ጎልማሳ የማህፀንና ጽንስ ሐኪምና ቀዶ ሕክምና ባለሙያ ከኮንጎ፣ እሷ ደግሞ ከመካከለኛው ምስራቅ የወጣች አንዲት ወጣት በአሸባሪዎች የአስገድዶ መድፈር ጥቃት የተፈጸመባት ከኢራቅ። እሳቸው በጦርነት ቀጠና ውስጥ በሚገኙ ሰላማዊና መሳሪያ ባልታጠቁ ሕፃናትና ሴቶች ላይ አስገድዶ መድፈርን እንደ ጦር መሳሪያነት የተጠቀሙ ጦረኞች በአካልም በመንፈስም የጎዷቸውን ሴቶች የሚያክሙ፣ እሷ ደግሞ የደረሰባት መሰል ጉዳት በሌሎች ላይ እንዳይደርስ ቀን ከሌት እየሰራች የምትገኝ ወጣት ሴት። እነዚህ ሁለቱ የተለያዩ አገራት የሚኖሩ ነገር ግን ዓላማና ተግባራቸው ያመሳሰላቸው ሁለት ሰዎች ናቸው። እንግዲህ ሰሞኑን የዓለምን የኖቤል የሰላም ሽልማት አሸናፊ መሆናቸውን የኖቤል ሽልማት ኮሚቴው ይፋ ያደረገው። ይህ የምትሰሙት ድምፅ የኖቤል ሽልማት ኮሚቴው ሰብሳቢ ቤሪት ሪስ አንደርሰን ኮንጓዊው ዶክተር ዴኒስ ሙክዌ እንዲሁም ናዲያ ሙራድ ከኢራቅ የዘንድሮ የሰላም ኖቤል ሽልማት አሸናፊ መሆናቸውን ለዓለም ይፋ ያደረጉበትን የንግግር ክፍል ነው። እሳቸው እንደተናገሩትም ሁለቱም ተሸላሚ ሎሬቶች እንዲህ ያለው ወንጀል እንዲጋለጥ ደግሞም እንዲገታ እጅግ ወሳኝ የሆነ አስተዋጽኦ ማድረጋቸውን የገለጹት፣ የራሳቸውን ሕይወት አደጋ ላይ ጥለው ብዙዎችን ለመታደግ የተጉ ሲሉም የተሸላሚዎቹን ጥረትና ድካም ለዓለም አሳውቀዋል። የዘንድሮውን የሰላም የኖቤል ሽልማት የተጋራችው ናዲያ ሙራድ በሰሜን ኢራቅ ሲንጃር ክፍለ ግዛት የተገኘች በ20ዎቹ መጀመሪያ ዕድሜ ውስጥ የምትገኝ ወጣት ናት። በፈረንጆቹ አቆጣጠር በነሐሴ 2014 መጀመሪያ አካባቢ የአይሲስ ታጣቂዎች ናዲያ ከቤተሰቦቿ ጋር ትኖር የነበረበትን መንደር ድንገት መውረራቸውን ታስታውሳለች። ናዲያ ለሲኤንኤን ከዚህ ቀደም እንደተናገረችው በዚያ ሰሞን ከመንደሯ 6500 ያህል ሕፃናትና ሴቶች ተጠልፈው ተወስደዋል። ሌሎች 5000 ያህል ደግሞ ተገድለዋል። ከመካከላቸው የተወሰኑት አድራሻቸው ሲጠፋ፣ የተወሰኑት ደግሞ መገደላቸውን እሷም ታውቃለች። የናዲያ ሙራድ እናት እንዲሁም ስድስት ወንድሞቿ እጣ ፈንታም በአሸባሪዎቹ መገደል ነበር። የእሷ እጣ ደግሞ ከሌሎች ሴቶችና ሕፃናት ጋር መወሰድ፣ በወታደሮቹም በተደጋጋሚ አስገድዶ መደፈር የተፈጸመባት መሆኑንም ነው የምትናገረው። ባለፈው ዓመት እንደ ሲኤንኤን እና ቢቢሲ ላሉ ዓለም አቀፍ መገናኛ ብዙሃን እንደገለጸችው አይሲስ የተባለው አሸባሪ ቡድን አግቷት ተደጋጋሚ አስገድዶ መደፈርም በወታደሮቹ ተፈጽሞባታል። ታግታ በቆየችባቸው ጊዜያትም እንደሷ ያሉ በርካታ ተደጋጋሚ መሰል ጥቃቶች ሲፈጸምባቸውም ተመልክታለች። የኋላ ኋላ ለ3 ወራት ታግታ በቆየችበት ሞሱል ከተማ በሚኖሩ ቤተሰቦች እርዳታ ከአሸባሪዎቹ እጅ ልታመልጥ ችላለች። ነገር ግን እንደሷ ከአሸባሪዎቹ እጅ መውጣት ያልቻሉ በሺህ የሚቆጠሩ ሕፃናትና ሴቶች አሁንም ታግተው ይገኛሉ። ናዲያ በእሷ ላይ የተፈጸመው እንዳይደገም የራሷን ጥረት ማድረግ ጀምራለች። በጦርነት ቀጣና ውስጥ የሚገኙ ሕፃናትና ሴቶች በችግሩ ከሚደርስባቸው የስነ ልቦናና አካላዊ ጥቃት በላይ ተገዶ መደፈር የሚፈጸምባቸው መሆኑ ችግሩን ይበልጥ ውስብስብ እንደሚያደርገው ለዓለም ማሳየት ቀጥላለች። ይህ የምትሰሙት ድምፅ ናዲያ ሙራድ በተባበሩት መንግስታት ድርጅት በመገኘት የደረሰባትን ጥቃት ስትገልጽ ነው። ጥቃቱ እንዳይደገም ደግሞም በዚህ ጥቃት ውስጥ ያሉትን ሕፃናትና ሴቶችን መታደግ ዓለም ኃላፊነት እንዳለው የገለጸችበት ክፍል።
ናዲያ ሙራድ ሙሉ ጊዜዋን እንደሷ ችግሩ የደረሰባቸውን ሴቶችና ሕጻናትን በመርዳት ላይ በማተኮር ነው እያሳለፈች የምትገኘው። በዓለም የመንግስታቱ ማህበር ጉባኤዎች ላይ በመገኘትም በተደጋጋሚ የችግሩን ጥልቀት ለማሳየት ጥራለች። በተባበሩት መንግስታት ለህገ ወጥ የሰዎች ዝውውር ተጎጂዎች የበጎ ፈቃድ አምባሳደር በመሆንም ድምፃቸውን ለማሰማት እየሰራች ነው የምትገኘው። ይህ ከራሷ ህይወት በመነሳት የብዙዎችን ህይወት ለመታደግ እያደረገች ያለችው ጥረትና በጎ ተግባሯ ነው ለዘንድሮው የሰላም የኖቤል ሽልማት እንድትበቃ ያደረጋት። ዶክተር ዴኒስ ሙክዌ ከዴሞክራቲክ ሪፐብሊክ ኮንጎ የማዕፀንና ጽንስ ሐኪምና የቀዶ ሕክምና ባለሙያ ናቸው። በሙያቸውም ለዓመታት አስገድዶ መደፈር የተፈጸመባቸውን እጅግ የበረከቱ ሴቶችና ልጃገረዶችን ሲያክሙ የኖሩም ናቸው። እናም ብዙ አይተዋል። የአስገድዶ መደፈር ጥቃት ከጠመንጃ ባላነሰ የጥቃት መሳሪያ መደረጉንም ተመልክተዋል። ይህም የመንፈስ ረፍት ነስቷቸዋል። ማድረግ የሚችሉትን ሁሉ በማድረግ ሌት ተቀን በመጣር ብዙዎችን ለማከም ለራሳቸው ቃል ከገቡ ብዙ ዓመታቸው ነው። ከዚህም ሌላ ባገኙት አጋጣሚ ሁሉ በጦርነት ቀጠና በሚገኙ ሰላማዊ ሕጻናትና ሴቶች ላይ የሚፈጸም አስገድዶ መድፈር እንደ ጦር መሳሪያነት መጠቀም ማብቃት ይኖርበታል ሲሉም የራሳቸውን ዘመቻ ማካሄድ ከጀመሩ ሰነባብተዋል። እሳቸው ከ20 ዓመታት ላላነሰ ጊዜ በአገሬ በዴሞክራቲክ ሪፐብሊክ ኮንጎ ብቻ ሳይሆን በሌሎችም ብዙ ሀገራት በጦርነት ቀጠና ውስጥ የሚገኙ በርካታ ሕጻናትና ሴቶች የአስገድዶ መደፈር ተጎጂ ለመሆናቸው ምስክር ነኝ ሲሉም ይናገራሉ። የችግሩን ስፋት በመገንዘብም ከዛሬ 20 ዓመታት በፊት በአገሪቱ ምስራቃዊ ግዛት ሆስፒታል አቋቁመው ለብዙ ተጎጂዎች ሕክምና ሲሰጡ ቆይተዋል። ጥቃቱ የደረሰባቸው ሴቶች ጥንካሬን ስመለከት ይህ መጨረሻው እንዳልሆነና ገና መጋፈጥ እንደሚኖርበት ያስገነዝበኛል ሲሉም ነው የሚናገሩት። ዶክተር ዴኒስ ሙክዌ በሀገራቸው እየተካሄደ በቆየው ረጅሙ የእርስ በርስ ጦርነት ውስጥ ዋነኞቹ ተጎጂዎች ሕጻናትና ሴቶች መሆናቸውን አይተዋል። እናም በሀገር ውስጥም ሆነ በዓለም አቀፍ ደረጃ አስገድዶ መድፈርን እንደ ጦር መሳሪያነት በሕፃናትና ሴቶች ላይ መፈጸሙ እንዲያበቃ፣ በፈጻሚዎቹም ላይ ዓለም ተገቢውን ቅጣት እንዲጥል ድምፃቸውን ሲያሰሙ ነው የኖሩት። እንደ ኖቤል ሽልማት ኮሚቴው ሰብሳቢዋ ቤሪት ሪስ አንደርሰን ገለጻ የዶክተር ዴኒስ ሙክዌ መርህ ፍትህ የእያንዳንዱ ጉዳይ ነው የሚል ነው። እሳቸው በአገር ውስጥም ሆነ በዓለም አቀፍ ደረጃ አስገድዶ መድፈር የጦርነት መሳሪያ እንዳይሆን ፊት ቀድመውም የድርሻቸውን ሲወጡ የቆዩ ሙያተኛ ናቸው። ይህ በጎ የዴኒስ ሙክዌ ተግባር ነው እንግዲህ በኖቤል ሽልማት ኮሚቴው ዓይን እንዲገቡ ያደረጋቸው፣ አሸናፊነትንም ያጎናጸፋቸው። የሽልማቱን ዜና ሁለቱም ተሸላሚዎች የሰሙት በየራሳቸው የዕለት ተግባር ላይ ሆነው ነው። ዶክተር ዴኒስ ሙክዌ እንደ ወትሯቸው በሆስፒታላቸው ውስጥ ሆነው በጦርነት ውስጥ ተገደው ለተደፈሩ ሴቶች የቀዶ ሕክምና እያደረጉ ነበር። ዜናውን እንደሰሙም ይህ ሽልማት በዓለም ዙሪያ ለሚገኙ የአስገድዶ መደፈር ተጎጂ ለሆኑ ሁሉ ይሁንልኝ። እናም በዓለም ዙሪያ የምትገኙ የአስገድዶ መደፈር ጥቃት የተፈጸመባችሁ ሴቶችና ሕጻናት በዚህ ሽልማት ሳቢያ ዓለም እናንተን እንዲያዳምጥ፣ ዓለም ጉዳዩ አይመለከተኝም ብሎ መቀመጥ እንደማይቻለውም ልነግራችሁ እፈልጋለሁ ሲሉ ነበር የተናገሩት። ናዲያ ሙራድ ደግሞ ዜናው ይፋ ሲደረግ ማሳቹሴትስ ካምብሪጅ ውስጥ ነበረች። ዜናውን እንደሰማች ለሸላሚ ኮሚቴው ባስተላለፈችው መልእክት ሽልማቱ ያስገድዶ መደፈር ጥቃት ለተፈጸመባቸው ሕጻናትና ፍትህ ለማስገኘት የሚደረገውን ጥረት ያግዛል ብዬ ተስፋ አደርጋለሁ ብላለች። የሽልማት ኮሚቴው ሰብሳቢም ስለ ሙራድ ተጨማሪ ነገር ሳይናገሩ አላለፉም። በራሷ ላይ የደረሰውን በደል በመግለጽ ችግሩን አደባባይ በማውጣት ለመታገል፣ ጥቃቱ በደረሰባቸው ብዙዎች ስም ሆና ድምፃቸውን በማሰማት ያልተለመደ ድፍረት የተጎናጸፈች ሲሉ ናዲያ ሙራድ መሰል የሰላም የኖቤል ሽልማትን ከተጎናጸፉ ሴቶች መካከል 17ኛዋ ስትሆን ከማላላ ዩሱፍ ቀጥሎም ወጣቷ ተሸላሚ ለመሆን በቅታለች። ሽልማቱን ተከትሎ በርካቶች የእንኳን ደስ አላችሁ መልእክት ለሁለቱም አሸናፊዎች ሲያዥጎደጉዱ ሰንብተዋል። የኖቤል ሽልማት ኮሚቴው ሰብሳቢ ቤሪት ሪስ አንደርሰን ቀዳሚዋ ናቸው። የሽልማቱን ዜና ይፋ ባደረጉበት ወቅት የሽልማቱን አሸናፊዎች ይህንን መግለጫ እየተከታተሉ ከሆነ ከልብ በመነጨ ስሜት እንኳን ደስ አላችሁ ሲሉ፣ የአውሮፓ ካውንስል ፕሬዚዳንት ዶናልድ ተስክ ደግሞ ተሸላሚዎቹ በዕለት ኑሯቸውና ተግባራቸው ያሳዩትን ጥንካሬ፣ ፍቅርና ሰብአዊነት አደንቃለሁ ብለዋቸዋል። በኢራቅ የተባበሩት መንግስታት ልዩ መልእክተኛ ጃን ኩቢስ ደግሞ በተለይ ናዲያ ሙራድ መሸለሟን በመጥቀስ ጥቃት በፈጸሙት አሸባሪዎች ፊት ጀግንነት፣ ብርታትና ጥንካሬ ላሳየችው ወጣት ሽልማቱ መሰጠት ማለት የአይሲስ ወታደሮች ጥቃት የፈጸሙባቸውን ኢራቃውያን ተጎጂዎች ሁሉ ማሰብ ማለት ነው ሲሉ ተናግረዋል። በባግዳድ የሚገኘው የአሜሪካ ኤምባሲም ናዲያ ሙራድ በጦርነት ውስጥ አስገድዶ መደፈር ጥቃት የተፈጸመባቸውን ሕጻናትና ሴቶች ለመርዳት የደከመችውን ይችን ወጣት እንኳን ደስ አለሽ ብሏታል። የሐኪሞችና የሰብአዊ መብት ተሟጋቾች ቡድንም ዳይሬክተር ሁለቱንም የሽልማቱ አሸናፊዎች እንኳን ደስ አላችሁ ብሏል። በተለይ ዶክተር ዴኒስ ሙክዌ ሐኪም ብቻ ሳይሆን በሙያው አማካኝነት የጉዳቱን መጠን ተገንዝቦ ላለፉት ዓመታት ተጎጂዎቹን በመርዳት ዓለምም የችግሩን ስፋት እንዲገነዘብ በማድረግ እንዲሁም የጥቃቱ ፈጻሚዎች ያደረሱትን በደል በድፍረት ሲያጋልጥ የቆዩ መሆናቸውን የተናገረው። ከእነዚህም ሌላ ከዚህ ቀደም የዚህ ሽልማት አሸናፊ የነበረችው ማላላ ዩሱፍ፣ የኔቶ ከፍተኛ ስራ ኃላፊዎች፣ የጀርመን ቻንስለር አንጌላ ማርኬል፣ የኢራቅ መንግስት ናዲያ ሙራድን በማድነቅ፣ የኮንጎ መንግስት በቃል አቀባዩ በኩል ምንም እንኳ ዶክተሩ ሰብአዊ ተግባሩን ለፖለቲካ ፍጆታ እየተጠቀሙበት መሆኑ ባያስማማንም እንኳን እንኳን ደስ ያለው ልንላቸው እንወዳለን ሲሉም መልካም ምኞታቸውን ገልጸዋል። በነገራችን ላይ ለዚህ የሰላም የኖቤል ሽልማት 216 ግለሰቦችና 115 ተቋማት በድምሩ 331 እጩዎች ለኮሚቴው የቀረቡ ሲሆን እስካሁን ለሽልማቱ ከቀረቡ እጩዎች ቁጥር እጅግ ከፍተኛው በመሆን በሁለተኛነት ደረጃ መቀመጡ ተነግሯል። እንደ አውሮፓውያን ዘመን አቆጣጠር በ2016 ለዚህ ሽልማት የተጠቆሙት 376 እጩዎች ነበሩ። በኮሚቴው አሰራር መሰረትም በማንኛውም ዘመን የቀረቡ የእጩዎች ማንነት ለ50 ዓመታት ያህል በሚስጥር የሚያዝ ነው።
መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት የሚያቀርብላችሁን አዲስ ገጽን ነው እየተከታተላችሁ የምትገኙት። እንግዲህ ፕሮግራማችን 10 ሰዓት ላይ ጀምሮ አሁን 11 ሰዓት ሆኗል። እስካሁን ባለን ጊዜ በ0115 52 54 84 እና መጨረሻው 85 ላይ የተለያዩ አድማጮች እየደወሉ አስተያየቶቻቸውን እያደረሱን ይገኛሉ። የተወሰነ ነገር እናንሳ፣ የአድማጮቹን ወደ ኋላ ላይ እንመለስበታለን።
ቀደም ሲል አንድ ሙዚቃ አቅርበን ነበረ። እዚህ ከኮንጎ የተገኘ ሙዚቃ ነው፣ ከናይጄሪያ ከኮንጎ። ነገሩ ግን ዋናው ነገር ምንድነው? ጆኒ የኔ ጆኒ የታለ ነው የምትለውና አራት ሴቶች እናያለን። አራቱ ሴቶች ሲጣሉ ነው የምናየውና ልክ ከእሱ ጋር የተያያዘ ትላንትና አንድ ግጥም ነገር አንብቤ ነበር በእንግሊዝኛ እና ያ ግጥም ወደ አማርኛ ሲመለስ በግጥም መልኩም ባይሆን እንዲህ አይነት ስሜት ነበረው። ፍቅርሽ ጎድቶኛል ግን አልወቅስሽም፣ ለእውነታው ጀርባዬን ሰጠው፣ ሐቁንም ዓይኔን ጨፍኜ ካድኩት፣ ተጎዳሁኝ። ፍቅርሽ አነቃኝ ወዶታል። እንደገና ደግሞ መልሶ ምን ይላል? ፍቅርሽ አፈነኝ፣ ባንቺ ታሰርኩ፣ እኔነቴን ወሰድሽው፣ ሁለመናዬን ሰጠሁሽ። ከዛ ምን ይላል? ማፍቀሬ አደጋ ነበረ። እሷን ሲያፈቅር አደጋ እንደሆነ ገብቶታል። እንደገና መልሶ ምን ይለዋል? ፍቅርሽ አደጋ ነበር፣ አሁንም አውቄዋለሁ ቀድሜ ይላል፣ ግን ማፍቀሬን ወደድኩት ይላል። አንቺን ይላል። በጣም የሚገርመው ነገር አንቺን ከምተነፍሰው አየር በላይ ወደድኩሽ፣ ተቀበልኩሽ።
የእውነቱን ከሆነ ደስ ይላል።
አዎ እንግዲህ እንደዚህ ልና ደግሞ የሚመጣ ሁሉ ነገር ፈጣን ነበር፣ መውደዴ ፈጣን ነበር። የፈጠነ መንገድ ሁሌም በፈጠነ መንገድ ሁሌም አንድ ሰው ሲሄድ ወይ ደግሞ አንድ ሰው ፈጥኖ ሲሄድ ሊወድቅ እንደሚችል ይገባኛል። መውደቅ አይደለም በፈነዳም ያን ጊዜ ግድ አልነበረኝም።
ደስ ይላል።
ደግሞም እንደምፈነዳም አውቅ ነበር። ምክንያቱም ፍቅርሽ አደጋ ነው፣ ያንን እረዳ ነበር፣ እወድሽ ነበር ይላልና አንዳንዴ ልክ ግጥሙን አነበብኩና ምንድን ነው ለእሷ ነው የተፈጠረው።
ለእሷ ነው የተፈጠረው። በቃ
አንዳንዴ ልክ እኮ ይሄ ነገር ከሌላም ጋር እናይዘዋለን። በጣም አደጋ ነው። አደጋ ልትሆን እንደሚችል፣ ፍቅሩ አደጋ ሊሆን እንደሚችል፣ ለሱ እሷ ለሱ እሱ ለእሷ ነው እንጂ እሷ ለሱ እንዳልሆነች ሁሉ ይገባዋል። ግን ይወዳታል፣ ያፈቅራታል። ልክ እንደዚሁ ከሌላ ነገር ጋር ብናያይ አደጋ ነው የምንልባቸው ነገሮች ለምሳሌ ሱስ ነገሮች።
አዎ፣ ወደ ሱስ አብዛኛውን ጊዜ የሚታይም ነገር ነው።
እንዲያውም አደጋውን በአይናችን እያየን፣ ሰዎች ሲጎዱ እያየን፣ ሰዎች መጥፎ ሁኔታ ውስጥ ሲገቡ እያየን፣ ህይወታቸው ሲጠፋ እያየን ግን እንገባበታለን። እና ልክ ይህንን ግጥሙን ሳነብ የተሰማኝ ነገር ይሄ ነው። በተለይ ከሱስ ጋር በተያያዘና እዛ ላይ ምናልባት የምትይው ነገር ካለ በተለይ እያወቅን የምንገባበት ነገር።
አዎ፣ የምታየው ነገር ነው። አንዳንዴ ያንን ሰው ካላገኘህ ብለህ በቃ ልክ ያንተ ጓደኛ ሱሱን አድርገህ የምትቀመጥበት ነገር አለ። ይህንን ስትመለከት ግን አንዳንዴ ምን አለ፣ ሱስ የሚያዘው ሰውዬ የሚጎዳው ራሱን ነው። ሁለተኛው የተፈቀረውን ሰው አይጎዳም፣ ራሱን ነው እያጠቃ እየጎዳ የሚሄደው። አንዳንዴ ደግሞ የምንመለከተው ነገር ልክ ያንተ ያልተፈጠረን ሰው የኔ ካልሆነ ብለህ ደግሞ ያንኛውን ሰው ስትጎዳ ስታይ ነው በጣም ደግሞ ትንሽ እሱ ከባድ ነው።
እሱ ደግሞ ከባድ ነው። አዎ፣ እሱ የተለየ ነው ደግሞ።
ይሄኛው በቃ ለከሌ ተፈጥሬ ያለው ብሎ ራሱን ነው መስዋዕት እያደረገ ያለው፣ ግን መሆኑም ትክክል አይደለም። ግን ያኛው ደግሞ በሁለተኛው መልኩ የሚደረገው ነገር ደግሞ እጅግ የበለጠ የከበደ ነገር ይሆናል።
ምክንያቱም ራሱን ጎድቶ እንደገና የማይፈልገውንም ሰውዬ ሊጎዳ ይነሳሳል።
ሌላውም ሰው ያ ሁለተኛው ሰው ደግሞ በስሩ ያሉ የተለያዩ ሰዎች አሉና ያንን ስታጠፋ በተለይ አሁን ይሄ አሲድ መድፋት የተለያየ ነገር የምናያቸው ነገሮች አሉ። መምታት በራሱ ከባድ ነገር ነው፣ እንኳን አሲዱ ጋር ሳትሄድ።
አሁን በቅርቡም ሰምተናል አይደል? እንደዚህ አይነት ነገር እንደ አይኗን ያጠፋው።
ብዙ የተደጋገመ ነገር አለ። አዎ፣ እንደሱም አለ።
በአሲድም ደፍቶ በፊት አይኗን ያወጣ ሰው ሰምተን ነበር።
ሰማን። አዎ።
አሁን ደግሞ በቅርብ ደግሞ የአሲድ የደፋው አደጋ አይኗ ላይ ያደረሰ እንደዚህ እንደዚህ የሚል ነገር እንሰማለን። እና እንዳልሽው
ከዚህም አልፎ እኮ ውጭ ያሉ አብሾች ከሀገራችን አልፈው በውጭውም ዓለም ሆነው ይሄ ነገር ተደረገ ሲባልም ሰምተናል። ያው ምክንያቱ ምን እንደሆነም ባናውቀው ማለት ነው።
እውነት ነው። አዎ፣ ያው ዞሮ ዞሮ ግን አንደኛው ተጎጂ ይሆናል፣ አንደኛው ጉዳት አድራሽ ይሆናል። ይሄኛው ቅድም ያየነው ሰው ግን
የእሱ አይነት ሲሆን በቃ ለፍቅር የተፈጠረ ሰው ነው።
ራሱን ሰዋ።
ራሱን ነው በማድረጉም ደግሞ ደስተኛ ነው።
ደስተኛ ነው።
አዎ፣ ደስ የሚል ነገር ነው።
ተቀበልኩት ነው የሚለው። አዎ፣ አንቺን ከምተፈነፍሰው አየር በላይ ነው የተቀበልኩሽ የወደድኩሽ አይነት ነገር ነው።
ጥላሁንም እኮ ብዙ ዘፈኖቹ ላይ አሁን ለጊዜው አላዘጋጀንም እንጂ ምኑን ፍቅር ሆነ የሚል ዘፈን አለውና እዛ ላይ በአጥንት ካላስጌደ፣ እንደዚህ ካላረገ፣ እንደዚህ ካላረገ ምኑን ፍቅር ሆነ የሚል ነገር አለና ለሌላው ሰው መኖር ማለት ነው።
ለሌላ ሰው መኖር ያ
እንግዲህ ያንን የሚያደርገው ሰው በራሱ ትክክል ነው። እንግዲህ በባለጉዳዩ ሰው ትክክል ነውና ሁለተኛው ሰው ላይ የሚደረገው ጉዳት ግን ሁልጊዜም እንደው አጥብቀን ልንቃወመው የሚገባ ነገር ነው የምንለው።
ልክ ነው። በዛ ስሜት ውስጥ በሆነ ጊዜ እውነት ነው። እውነት ነው። ገባ ነገር ነው።
አድማጮቻችን በመከታተል ላይ የምትገኙት አዲስ ገጽን በኤፍኤም አዲስ 97.1 ላይ ነው። በዛሬው ፕሮግራማችን የመጀመሪያው ዝግጅት የእግረኞች የመንገድ አጠቃቀም ስርዓት ምን ይመስላል በሚል አንድ እንግዳ ጋብዘን ነበር። እንግዳችን አቶ ሀገሬ ኃይሉ ይባላሉ። በአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲ የመንገድ ግንዛቤ አቅም ግንባታ ዳይሬክቶሬት ዳይሬክተር ናቸው። ቀጣዩ ክፍል እግረኞች ስንል ተማሪዎችንም ያካትታል በማለት ማብራሪያቸውን ይጀምራሉ። ወደ ዝግጅቱ እንለፍ።
እግረኛ ስንል ያው አንደኛው የትምህርት ቤት ማህበረሰብን ያካትታል። ስለዚህ ምንድን ያደረግነው ወደ 150 የሚጠጉ ትምህርት ቤቶች ላይ ክበባትን አደራጅተናል። እዛ የተማሪዎች የእግረኞች ስለሆኑ የእንቅስቃሴያቸው ምን መምሰል አለበት፣ በምን አይነት መንገድ ነው የመንገድ ሕጉን ለነሱ ማሳወቅ አለብን የሚሉ ዘዴዎችን እየተጠቀምን ወደ 3000 የሚደርሱ የረዳት ተማሪ ትራፊኮች አሉ ነው በየትምህርት ቤቱ ማለት ነው። ስለዚህ እነዚህ በሚዲያ mini media አላቸው፣ በዛ መልእክት ያስተላልፋሉ። ተማሪዎች በሚወጡ በሚገቡበት ጊዜ ያስተናብራሉ፣ ግንዛቤ ይሰጣሉ እና ሰፊ ስራ እየተሰራ ነው ያለው። ውጤትም አለው ብለን ነው የምናምነው። ምክንያቱም እነዚህ ተማሪዎች በሚገኙበት ሰዓትና ቀን በእግረኞች ላይ የሚደርሰው አደጋ ብዙ አይደለም፣ የሚታይም አይደለም። አሁን ከፖሊስ እንዳለን መረጃ ማለት ነው።
በተደጋጋሚ በባለሙያዎች እንደሚነገረው አንድ የማስተማሪያ መልእክት ሲዘጋጅ የትኛው መልእክትን ቀድሜ ባስተላልፍ ውጤታማ እሆናለሁ የሚል ጥያቄ ይነሳና ጥናት ይደረጋል። ይህ እውነት ነው። ይህን መሰል ጥናት ማስተማሪያ መልእክቶችን ከማዘጋጀት በፊት ተካሂዶ ነበር? ጥያቄያችን ነው።
እንግዲህ አሁን የመንገድ ደህንነት ዝም ብሎ በዘፈቀደ የሚሰራ ነገር አይደለም። መጀመሪያ ጥናቶች ይደረጋሉ። ለየትኛው የህብረተሰብ ክፍል ነው ተገቢ መልእክት የሚመጥን የሚለው ነገር በጥናት ተሰርቶ ከተመዘነ በኋላ ነው መልእክቶች እንዲሰራጩ የሚደረገው። ስለዚህ ሳይንስ ነው የመንገድ ደህንነት። ሳይንስ እስከሆነ ደግሞ ራሱን የቻለ የመተግበሪያ ስልቶች አሉት። ጥናት ላይ የተመሰረተ ነው የሚሆነው ማለት ነው እና በዛ አግባብ ነው እየተሰራ ያለው። ውጤቱም ሲለካ የተሻለ የሚያሳይህም በዘፈቀደ የተሰራ ነገር ስላልሆነ ነው።
ከተማሪዎቹ በተጨማሪ ዓመቱን በሙሉ የሚሰሩ 450 በጎ ፈቃደኞች በእንቅስቃሴው ተሳታፊ እንዲሆኑ ተደርጓል።
እነዚህ በጎ ፈቃደኛ ወጣቶች አስቸጋሪ የእግረኛ መንገድ በተባሉ ቦታዎች ነው የምንመድባቸው፣ በተለይ በቀላል ባቡር መስመርና አደባባዮች ላይ። ስለዚህ እነዚህ ልጆችም እየሰሩ ያሉት የማስተናበር ስራ ብቻ አይደለም፣ ግንዛቤ መፍጠርም ነው።
እዛም ላይ ስታይ ቀደም ሲል ሊመዘገቡ ከነበሩ አደጋዎች አንጻር ስታየው እየወረደ ነው ያለው ማለት ነው፣ እነሱ ባሉበት ሰዓትና ቀን ማለት ነው። ስለዚህ ከሚዲያ ወጣ ብለንም እንደዚሁ በክበባትም በበጎ ፈቃደኞችም ላይ እየሰራን እንገኛለን ማለት ነው።
ትምህርት ቤት ተቋም ነው። መምህራን አሉ። ተማሪዎችንም በየቀኑ የማግኘት እድል አለ። ይህ ደግሞ የትራፊክ ደህንነት ትምህርቱን ተከታታይነትና ወጥነት ባለው መንገድ ለማካሄድ ያግዛል። ከትምህርት ቤት ውጪ ላሉ ሰዎችስ ትምህርቱን እንዴት ነው በተከታታይነት መስጠት የሚቻለው? ይህ ተደርጓል ወይ? ሌላው ጥያቄያችን ነበር። አቶ አገሬ።
እንግዲህ እኛ በቋሚነት የያዝናቸው ሚዲያዎች አሉን። በነዛ በተለያየ ሬዲዮና የቲቪ ሚዲያዎች እያስተላለፍን ነው። ከዛ ውጪ በጋዜጦችም ላይ አንዳንድ ጊዜ ትምህርቶችን እናደርሳለን። ቀላል ነገር አይመስለኝም። እኔ የትምህርት ቤት ማህበረሰቡ ብዙ አቅም ነው፣ ለራሱ ብቻ ሳይሆን ወጣም ብሎ ወደ ቤተሰብ ሲሄድ ቤተሰብ ጋር የሚያደርሰው መልእክት ይኖራል። አካባቢያቸው ጋር ለወጣቶችም የሚያደርሱት መልእክት ይኖራል። ስለዚህ ጥሩ መነሻ ነው ማለት ይቻላል የትምህርት ቤት ማህበረሰቡ። እንደውም በጣም አሁን በዚህ ዓመት እንሰራበታለን ያልነው ትምህርት ቤት ላይ ነው። በተለየ ትኩረት ሰጥተን ከዛም አልፎ በካሪኩለም ቀረጻ ውስጥ ሁሉ የመንገድ ደህንነት እንዲካተት አድርገን የጋራ ኮሚቴ ፈጥረናል። በዛ አግባብ እንሄዳለን ነው እያልን ያለ ነው። ሌላው ህብረተሰቡን ለማግኘት ያለን እንትን የጤና ማዕከላት ናቸው። ስለዚህ አሁን ከአዲስ አበባ የጤና ቢሮ ጋር ስምምነት ላይ እየደረስን ያለበት ሁኔታ ነው ያለው። ምንድነው ያሰብነው? የመንገድ ደህንነት እንደ አንድ የጤና ፓኬጅ ሆኖ በባለሙያዎቻቸው ተካቶ በየጤና ተቋማቱ ወይም ማዕከላት ትምህርቱ እንዲሰጥ የተወሰነ ስምምነት ላይ ደርሰናል። በቅርቡ የምንጀምረው ነው የሚሆነው ማለት ነው።
የትራፊክ ደህንነት ችግር በተለይ አዲስ አበባን ጨምሮ በክልል ከተሞች ጎልቶ ይታያል። ችግሩን ለመቆጣጠር የሚደረገው ጥረት ደግሞ ከተከታታይነትና ከውጤት አንጻር ይለያያል። ታዲያ አንዱ ከሌላው በጎ ተግባርን ከመማር አንጻር የልምድ ማካፈል እንቅስቃሴ አለ?
አዲስ አበባ ብንሆንም ዞሮ ዞሮ ሀገራዊ ነው ስራው። ስለዚህ በፌዴራል ትራንስፖርት ባለስልጣን በኩል የልምድ ልውውጥ መድረኮች አሉን። በአመት ቢያንስ ሁለት ጊዜ የምንገናኝባቸው ከሁሉም ክልሎች ጋር እና ተሞክሮ የምንለዋወጥበት ሁኔታ አለ። እንደ አልኩህ አሁን ለምሳሌ አዋሳን ብትወስድ፣ አማራ አዊ ዞንን ብትወስድ እግረኞች ላይ ያለው የመንገድ አጠቃቀም የዚህ የልምድ ልውውጡ አንድ ውጤት ነው። አንዱ ከአንዱ እየወሰደ ነው። እንግዲህ እኛም እያሰብን ያለ ነው እንደዛ ነው። In fact የእግረኛ መንገድ ባለባቸው ከተሞች ላይ የግድ ግራውን ይዞ መሄድ የለበትም እግረኛ፣ ያም ታሳቢ መደረግ አለበት። ስለዚህ እነዛን ነገሮች በትምህርት በፖስተር መልክ አሁን እያዳረስን ያለ ነው። ምን ያህል የተሻለ ግንዛቤ እንዳለው ህብረተሰቡ፣ እኛም ከዛ መማር አለብን የሚል ነገሮችን እንደዚሁ በልምድ ልውውጥ ተቀምሮ እየተሰራ ያለ ነገር ነው ማለት ነው።
በመንገድ አጠቃቀም ስርዓት ዙሪያ እንደተባለው ትምህርቶች ይሰጣሉ። ግን ቀደም ሲል የተገለጹት ችግሮች እንዳሉ ሆነው ግን ለውጦች አሉ ማለት ይቻል ይሆን?
እንግዲህ አሁን አንዳንድ የምናያቸው ለውጦች አሉ። ያው feedback ም ይመጣል። እንግዲህ ህብረተሰቡ ግንዛቤው እየተቀየረ ነው ለማለት ጥናት ይፈልጋል። ግን ምንጭ የሆኑ የሚያሳዩ ነገሮችም አሉ። በተለይ በሚዲያ በምንጠቀምባቸው ሚዲያዎች ላይ ግብረ መልሶች ይመጡልናል። የተሳታፊዎችም ቁጥር እንደዛው ይጨምራል። ያ ማለት የተሻለ ግንዛቤ እየተፈጠረ መሆኑን ነው የሚያሳየው። ከዛ ውጪም አሁን የባቡር መስመሮቻችን ላይ ስናይ ህብረተሰቡ እንደ በፊቱ አያስቸግርም ያለው። ብዙ challenge ኦች ነበርን ስንጀምር። አሁን ግን ሰውም እየተረዳ ነው አላማውን። ስለዚህ በጣም የተለየ መሻሻል አለ። ያንንም ከወጣቶች የሚመጣልን ግብረ መልስ አለ። እንደ በፊቱ መጨቃጨቅ የለም። ሰው እያወቀ ነው ለነሱ እንደቆሙ፣ አግባብ ያለው መንገድ አጠቃቀምም ያው ለራሱ እንደሆነ እየተረዳ መሆኑን የሚያሳዩ ናቸው እና እንደ በፊቱ በተበታተነ መልክ ሲያቋርጥ አናይም። ስለዚህ የተሻለ ነገር እየመጣ መሆኑን ያሳየናል ማለት ይቻላል።
ቀደም ሲል እንደተገለጸው ከመንገድ አጠቃቀም ስርዓት ጋር በተጎዳኘ ሕግ ወጥቷል። ሕጉ ምን ጉዳዮችን አካቷል? ህብረተሰቡስ ያውቋል ተብሎ ይገመት ይሆን? አድማጮች፣ ለምላሹ ሳምንት ከሌላ ባለሙያ ጋር እንመለሳለን።
አዲስ ገጽ ነው በማዳመጥ ላይ የምትገኙት። እንግዲህ ከ10 ሰዓት ጀምሮ የተለያዩ ዝግጅቶቻችንን እያቀረብንላችሁ እንገኛለን። በ0115525484 እና 85 ላይ በተለይም የመንገድ አጠቃቀምን በተመለከተ የእግረኞችን የመንገድ አጠቃቀም ተመልክቶ የተለያዩ አስተያየቶች ደርሰውናል፣ እየተቀበለን እንገኛለን። የተወሰኑትን መስፍን እናንሳ።
እሺ፣ አብዮት ካሳ ከእንድብርና ፋንታውን አንተነ ከመናገሻ በተለይ ፕሮግራሞቹ እንደዛ አይነት መሰል ፕሮግራሞች አስተማሪ ናቸው ይሉና በተለይ ፋንታሁን የትራፊክ አደጋ ከመንገድ አጠቃቀም ስርዓት አንጻር ችግሩ በከተማ ብቻም ሳይሆን ከከተማው ውጪ ስላለ ትኩረት ቢሰጠው የሚል አስተያየት ሰጥተዋል። ግን አስተማሪ ስለሆኑ እንደነዚህ አይነት ዝግጅቶች ቢቀጥሉ ነው በተለይ የአብዮት ካሳ አስተያየት።
እኔ ከተቀበልኩት ደግሞ ዮሐንስ የሚባል አድማጫችን ነበር። ዮሐንስ ቦታውንም ጠቅሶ ነው የነገረኝ። በተለይም መስቀል አደባባይ አካባቢ ወደ ቦሌ፣ ወደ መገናኛ፣ ወደ 4 ኪሎ የተለያዩ ቦታዎች ላይ ማከፋፈያው መብራቱ አለ። መብራቱ በሰከንድ የሚሰጣቸው ለመኪኖቹም ለእግረኞቹም የሚሰጠው በሰከንድ የሚቆጠሩት ሰከንዶች አሉና ብዙ ጊዜ እግረኞች ትዕግስተኞች አይደሉም ነው የሚለው። በተለይ ደግሞ የተማረው አወቀ የሚባለው ክፍል ነው እዛ ላይ ስህተት ሲሰራ የምናየውና ብዙ ጊዜ የጎላ አደጋ አለመከሰቱን የሚገርመኛል ያለው ልጁ። ግን ያችን የተሰጣቸውን ሰከንድ ቆመው ቆመው የተሰጣቸውን ሰከንድ በፍጥነት ሲያልፉ ተሽከርካሪዎቹ አሽከርካሪዎቹ ይዘው ሲያልፉ እንትኑ ግን ትዕግስት የለውም፣ እግረኛው ግን ትዕግስት የለውም ነው ያለውና እሱ ላይ በደንብ በትኩረት ሊሰራበት ይገባል ነው ያለው። ልክ እነዚህ አሁን ቅድም እንደገለጸው ተማሪ ያለን አወቅን ከተማውን እናውቃለን የሚል ሰው እንደ አራዳነት ነው የሚጠቀመው። መኪናው እየመጣ እየተመለከተ ዘሎ በዜብራው መንገድ ለማለፍ ይሞክራል ብሏልና እዚህ ላይ በትኩረት አስተያየት ቢሰጥበት በትኩረት ቢሰራ ብሏል።
እውነት ነው። እንግዲህ ቀደም ሲል በፕሮግራሙ ላይ በዝግጅቱ ላይ አስተያየት የሰጡ ሰዎችም እንደተናገሩት አረንጓዴ፣ ቀይ፣ ቢጫ አለ። እነዚህ ደግሞ ምልክቶች ናቸው፣ የሚነበቡ ነገሮች አይደሉም። እነሱም ማስተዋል ነው። አረንጓዴ ሲሆን የመኪናዎች ነው፣ ቀይ ሲሆን ደግሞ መኪናዎች ይቆማሉ፣ እግረኞች ያልፋሉ። እነዚህን መብራቶች ወይ የትራፊክ ሕጎች ብዙ ሰው ያውቃቸዋል፣ ግን እያወቀ ነው የሚያጠፋው። እንዳልሽው ደግሞ በጣም ለምሳሌ ቁጥሩ እየቀነሰ ሲሄድ አንዳንድ መኪናዎች እንዳያልፍባቸው እንዳታልቅባቸው በጣም ይሮጣሉ። በዛ ሰዓት ሲሻገሩ የሚደርሱ አደጋ ነው ከፍተኛ የሚሆነውና እንደተባለው ነው። በቃ እነዛን ቁጥሮች ደግሞ ዝም ብለሽ ስታስቢውም አንዳንዴ በጣም ትንሽ ሰከንዶች ናቸው። አዎ በአንዴ ነው የሚያልቁት።
ተሻግረህም አንተ ምንም አትሰራም። በዛ ሰከንድ ሮጠህ ምንም የምትሰራው ነገር
አንዳንዱ ደግሞ ተሻግሮ ራቅ ብሎ ይቆማል እና ለምንድን ነው የሮጠው የሚያሰኝ ነው። በእውነት አንዳንዴ እኮ ራሳችን
እኮ ለዚህ እኮ ነው ልጁ አሁን ዮሐንስ የሚባለው አድማጫችን ሲናገር ያ ቃል ብለህ የምታስበው ሰው ነው። ልክ መቆሙ እንደማያውቅ እንደ ሞኝ ነገር ተቆጥሯል ብሎ ያስባል ይሁን አላውቅም ነው የሚለው። እሱ በጣም በጥልቀት ነው ያስረዳና አስተያየቱ ነው የሰጠውና ልክ እንዳንተ እንዳልከው ተሻግሮ ለመቆም ከሆነ አስቸጋሪ ነው።
በጣም አስቸጋሪ። የሚገርመው ነገር ይህን ፕሮግራም ዝግጅቱን ለመስራት ስናስብ ዝግጅቱ ከመተላለፉ በፊት አንድ የምናውቀው ሰው፣ በስራ የምናውቀው ሰው ምንድን ነው ያለን፣ በተለይ ሜክሲኮ አካባቢ የመንገድ አጠቃቀም ስርዓቱ በጣም ተበላሽቷል፣ በተለይ ወደ ማታ ላይ ነው የሚለው እና አንዳንዴም እንትኖች እግረኞችም ላይ መፍረድ የሚያስቸግርበት ሁኔታ አለ። ምክንያቱም ነጋዴዎቹ አሁን አስፋልት ላይ ሆነዋል የሚነግዱት።
ባለፈው ሳምንት እንዳነሳ
ነው። እውነትም ደግሞ መቸለታ እኔም አጋጠመኝ። በቃ መሀል አስፋልት ላይ ነው። ስለዚህ የቀረችው አንድ መኪና የምታሳልፍ ናት። እሱም ላይ ደግሞ እግረኞች ይሻገራሉ። ትርምስምስ ያለ ነገር ነው የሚፈጠረውና ምናልባት የሚቀጥለው ሳምንት ላይ ቀደም ሲል ባቀረብነው ዝግጅት እንደገለጽ ነው ከህግ አንጻር እንዴት ይታያል ብለን እንግዳ እንጋብዛለን። እንግዳ የሚሰጡትን ምላሽ እናያለን። ምንድን ነው እየሆነ ያለው? እግረኞች ምንድን ነው ሊመለከቱት የሚገቡት? ህጉስ እግረኞችን እንዴት ይመለከታል ስርዓት ያጠፉትን የሚል ነገር እናነሳለን እና እስቲ የሚቀጥለው ሳምንት ላይ ደግሞ ተጨማሪ አስተያየቶችን ይዘን የምንመለስ ይመስለኛል።
መልካም፣ እንግዲህ አድማጮቻችን እስከ 12 ሰዓት ባለን ጊዜ እናንተም የተለያየ ተጨማሪ አስተያየት መስጠት ከፈለጋችሁ የስቱዲዮ የስልክ መስመራችንን መጠቀም ትችላላችሁ። ለማስታወስ ያህል 0115525484 እና 0115525485ን መጠቀም ትችላላችሁ።
በመማር ማስተማር ሂደት ውስጥ የትምህርት ቤቶች ሚና ከፍተኛ ነው። ላብነት የሚከተሉትን ልናነሳ እንችላለን።
ተገቢውን ትምህርት በተገቢ ሁኔታ ተማሪዎች ማግኘታቸውን ማረጋገጥ፣
ለተማሪዎች በቂና ብቁ መምህራን መመደብ፣
ከተማሪዎች እድሜና አቅም ጋር የተመጣጠነ ትምህርትን መስጠት፣
በመምህራንና በተማሪዎች መካከል የሰመረ ግንኙነት መፍጠር፣
ተማሪዎች የትምህርት ቤቱን ሕግና ስርዓት ጠብቀው የሚሰጣቸውን ትምህርት በአግባቡ እንዲከታተሉ ማድረግ፣ ለትምህርት አመቺ የሆነ አካባቢ መፍጠር።
እኛ እነዚህን ጠቃቀስን እንጂ በተጨማሪም ትምህርት ቤቶች ሊተገብሯቸው የሚገቡ ጉዳዮች እንዳሉ እሙን ነው።
ከዚህ እሳቤ አንጻር ዳንኤል ባስተውሎት ዝግጅቱ ትምህርት ቤቶች እንዲህ ቢያደርጉ ሲል ተከታዩን ዝግጅት አዘጋጅቷል።
ባለፈው ሰሞን አንድ የስራ ባልደረባዬ ጠዋቱን ስራ ላይ ለመገኘት እንዳልቻለ ተናግሮ አስፈቅዶ ነበር ያረፋፈደው። ምን ሆኖ እንደሆነ ብንጠይቅ ልጁን ትምህርት ቤት በራፍ ላይ ቆሞ አየነው የሚል የጎረቤቶች ስሞታ ሰምቶ ስለነበር ከትምህርት ቤቱ አስተዳደር ጋር ለመነጋገር ወደዚያው እንደሚያመራ ነበር የነገረን። ኋላ እንዳጫወተን ልጁ ጠዋት ተነስቶ ትምህርት ቤት ለመሄድ ከቤት ይወጣል። ከጀሞ ተነስቶ አውቶቡስ ይዞ ወደ ቸርቸር ጎዳና መሄዱን ያውቃል። ነገር ግን ብዙውን ጊዜ ትምህርት ቤት አይገባም። ትምህርት ቤቱ ደጃፍ ላይ ቆሞ አርፍዶ ነው የኋላ ኋላ በልመና የሚገባው። እናም አንድና ሁለት ክፍለ ጊዜ ትምህርት ያመልጠዋል። ይህንን በተደጋጋሚ ያስተዋለውና እዚያው አካባቢ የሚሰራው ጎረቤቱ ነው ለአባትየው የተናገረው። አባት ከልጁ ጋር ቢወያይም የልጁ ማርፈድ ቢገባው የጋራ መፍትሄ ከትምህርት ቤቱ ጋር ለመፈለግ ደግሞ ሁኔታዎችን ለማስተካከል የሚቻልበት መንገድ ላይ ለመወያየት ነበር ወደ ልጁ ትምህርት ቤት የሄደው። እንዲህ ያለ ነገር ብዙዎቻችን ቤት ማጋጠሙ የማይቀር ይመስለናል። ትምህርት ቤት ከተከፈተ ሰነበተ። ጠዋት ላይ ተማሪዎች እንደ ወትሯቸው ቦርሳቸውን አንግበው ወደ ትምህርት ቤታቸው ሲጎርፉ ማየት የየዕለት ትዕይንት ነው። እንደውም ጠዋት ጠዋት በሚኖረው ታክሲ ሰልፍ ላይ ለተማሪዎች ቅድሚያ ተሰጥቶ እንዲሳፈሩ መደረጉንም እንደ መልካም ነገር የምንጠቅሰው ነው። ትምህርት ቤት በራፍ ላይ ቆም ብሎ ተማሪዎች ቶሎ ቶሎ ወደ ግቢው እንዲዘልቁ የሚያደርጉ የአንዳንድ ትምህርት ቤቶች ዩኒት መሪዎች ወይም አስተባባሪዎችን እያየንም ነው። ይህም መልካም የሚሰኝ የተማሪዎች መስተንግዶ አካል ነው ብለን እናስባለን። አንዳንድ ትምህርት ቤቶች ደግሞ በትምህርት ቤት መግቢያ ሰዓትና ከዚያም በኋላ ተማሪዎቻቸው ከግቢ ውጪ ወዲያ ወዲህ ሲሉ፣ በአካባቢዎቹ በሚገኙ ሻይ ቤቶችና ኬክ ቤቶች ውስጥ ቁጭ ብለው የመግቢያ ሰዓታቸውን እንዲሁም የትምህርት ሰዓቱን ሲያጠፉ እያዩ በዝምታ የሚያልፉ መኖራቸውን እያየን ነው። ንግድ ቤቶቹም ግድ አይሰጣቸውም። በውስጡ የሚገለገሉ ተስተናጋጆችም ስለ ተማሪዎቹ በትምህርት ሰዓት በዚያ ስፍራ ስለመገኘታቸው እርስ በርስ ከመነጋገር በስተቀር እምብዛም ደፈር ብለው ሲናገሩ ወይም ሲጠይቁ አይታይም። ትምህርት ቤቶቹም ይህንን እያወቁ ዝምታን የመረጡ ይመስላል። ወይም ደግሞ ብለው ብለው የሚሰማቸው በማጣት ተስፋም ቆርጦ ይሆናል። ግን በአንዳንድ ትምህርት ቤቶች አንዳንድ ተማሪዎች የትምህርት ቤቱን የደንብ ልብስ በከፊል አውልቀው ወይም ሙሉ ለሙሉ ለውጠው፣ ደብተሮቻቸውን በግልጽም በድብቅም ሸጉጠው ወይም ከነቦርሳቸው አንግበው በትምህርት ሰዓት በዋል ፈሰስ ሲያሳልፉ ማየት የሚገድ አይሆንም። ገና በዓመቱ መጀመሪያ ላይ የአንዳንድ ትምህርት ቤቶች ዝምታ ምክንያቱ ምን ይሆን ያሰኛልም። ደግሞም ትምህርት ቤት ደጃፍ ላይ ሌላ ትዕይንት የሚያዩበት ጊዜ አለ። ተማሪዎች በትምህርት ቤት ደጃፍ ላይ ኩልኩል ብለው አንዳንዴ የትምህርት ቤቱ ጥበቃ አንዳች ቆመጥ ይዞ እንዳይገቡ እየተከላከለ ተማሪዎች ለመግባት እየለመኑ ከውስጥ እንዳይገቡ የሚያሳስብ ከፍ ያለ ድምፅ እየተሰማ ጊዜው ሲረፍድ የትምህርት ቤት ደወል ክፍለ ጊዜ ስለመጀመሩም ሲደወል የሚሰማበት እንዲህ ያለ ሁኔታም ይታያል። ምነው ቢሉ ተማሪዎቹ ስለማርፈዳቸው ምላሽ ይሰጣል። አንዳንድ የሚገርመው ውጭ የቆሙት የተማሪዎች ብዛት ምናልባትም ውስጥ ከገቡት የሚገዳደር የሚመስል ቁጥር ያህል ሆኖ ይታያል። በዚህ አይነት ትምህርት ቤት ደጃፍ እግር ጥሎት ወይም መንገዶ ሆኖ እያለፉ ከሆነ አንድ ጥያቄ ወደ አእምሮ መምጣቱ አይቀርም። ይህ ሁሉ ተማሪ ምን ሆኖ ነው ያረፈደው የሚል። ማንም ምላሽ የሚሰጡ አይኖርም። እንዲያው በየዕለቱ ሲደጋገም አንድ የሆነ ችግር ቢኖር ነው እንጂ ብለው ሊጠረጥሩ ሊያሳስቦ ይችል ይሆናል እንጂ። አንዳንድ ትምህርት ቤቶች የመግቢያና መውጫ በሮቻቸውና አጥሮቻቸው ከዋናው መንገድ ጋር የሚዋሰን ነውና የተማሪዎች በወቅቱ ወደ ግቢ አለመግባት የሚያስከትለውን የመንገድ መጨናነቅ ማሰብ ይቻላል። በአርፋጅነት የተቆጠሩ ወይም በራሳቸው ባህሪ የተነሳ በትምህርት ሰዓት ወደ ግቢ ያልገቡት ተማሪዎች ውር ውር እያሉ በነጠላ ወይም እጅብ ብለው በመንገዱ ዳር የእግረኛ መተላለፊያዎችን ብሎም የመኪና መንገዶችን ሲያጣብቡ ማየትም አዲስ አይደለም። ይህ ደግሞ ለተጨማሪ አደጋዎች ሊያጋልጣቸው የመቻሉ እድል ሰፊ መሆኑ አይካድም። ከዚህም ባሻገር ትምህርት ቤት ደጃፍ ቆሞ ላለመታየት ወይም በራፍ ላይ በመቆም ከሚመጣ መሰልቸት የተነሳ በዚያው አካባቢ በሚገኙ እንደ ሻይ ቤት በመሳሰሉ ቦታዎች እንዲገቡም የመገፋፋታቸው አዝማሚያ መፈጠሩም አይቀር ነው። እናም ለተማሪዎቹ ባህሪ መለወጥ ወይም መበላሸት የየትምህርት ቤቶቹ አስተዳደሮች አስተዋጽኦ የማድረጋቸው ነገር አልታያችሁምን? እንዲህ እንዳይሆን ትምህርት ቤቶች ለተማሪዎቻቸው ተከታታይ ትምህርት መስጠት ቢችሉ፣ ምናልባት ማርፈድን ላለማበረታታት ሲባል ትምህርት ቤት ውስጥ እንዳይገቡ በማድረግ ውጪ ወይም በራፉ ላይ ኩልኩል እንዲሉ ከማድረግ ይልቅ ወደ ውስጥ አስገብተው በተወሰነ ቦታ እንዲቆዩ ማድረግ ቢቻል፣ አንዳንዴም እንደ ቅጣት ይቆጠር ዘንድ ቀድሞ የገቡና ትምህርት የጀመሩ ተማሪዎቹን እንዳያወኩ ለማድረግ የመጀመሪያው ክፍለ ጊዜ እስኪያበቃ ድረስ ግቢውን እንዲያጸዱ፣ አትክልቶችን ውሃ እንዲያጠጡ ወይም ሌላ መሰል አገልግሎት እንዲሰጡ በማድረግ አርፋጅነትን መከላከል ቢቻል አማራጭ ይመስለናል። አንዳንዴም የችግሩን መንስኤ መመርመር ተገቢነት ይኖረዋል። ትምህርት ቤቶች ስነ ምግባር ወይም ዲሲፕሊን የምንማርባቸውና የምንለምድባቸው ቦታዎች መሆናቸው ቢታወቅም ታጋሽነት የሚታይባቸው በተከታታይ ትምህርትና ክትትል የባህሪ ማረቂያ ቦታዎች መሆናቸውን መርሳት የሚኖርብን አይመስለንም። ምክንያቱም ብዙዎች እዚያው ሰፈራቸው በሚገኙ ትምህርት ቤቶች የሚማሩ ተማሪዎች ይሁኑ እንጂ ማልደው ተነስተው የተገኘውን የትራንስፖርት አማራጭ ይዘው በመመላለስ የሚማሩ ተማሪዎች መኖራቸውንም ማሰብ ተገቢነት ያለው ይመስለናል። እንደ ቀድሞ ዘመን የከተማዋ ስፋት የምናስብ ከሆነም ተሳስተናል የሚሰኝ ነው። የጋራ መኖሪያ ሰፈሮችንም ብናስብ እንኳ በከተማው ካሉ ትምህርት ቤቶች በምን ያህል ርቀት ላይ እንደሚገኙም ማሰቡ ተገቢ ነው። ችግሩ በትምህርት ሂደቱ ላይ ጫና ማሳደሩ የሚታይ ሆኖ ደግሞም በተማሪዎች ደህንነትና ባህሪም ላይ የሚያመጣው ጫናም ሊታሰብ የሚገባው ነው ከተባለም እንኳን የጋራ መፍትሄ ማበጀት አማራጭንም ማሰብ ሳይሻል አይቀርም። እንዲያው ለነገሩ በዚህ በአዲስ ገጽ ሳምንታዊ ፕሮግራማችን ያስተዋልነውን መጠቆማችን ለእርምት ይረዳል በሚል ነውና በዚህ በትምህርት ቤት ጉዳይ ላይ አንዳንድ ሁኔታዎችን ማንሳታችን ገና የትምህርት ዓመቱ መጀመሩ ነውና ለቀሪው የዓመቱ ወራቶች ችግሩን ለመፍታት ይረዳ ይሆናል በሚል ነው እንጂ በዚህኛው ዓመት እየታየ የሚገኝ አዲስ ክስተት ነው በሚል ሳይሆን እየባሰ የመጣ በመሆኑ ቢታሰብበት ለማለት ነው። በዚህ ጽሑፌ መግቢያ ላይ ያነሳሁት የስራ ባልደረባዬ ወደ ትምህርት ቤቱ ሄዶ የተወያየውን በማንሳት ይህን ሀሳብ ለዛሬ እናጠቃለው። ይህ አባት የትምህርት ቤቱን ኃላፊ እንዳነጋገረው ከሆነ ልጁ በጠዋት ተነስቶ መምጣት ግዴታው ነው። ድሮ አንተ በተማርክበት ትምህርት ቤት እንደነበረው ሜዳ እዚህ ትምህርት ቤት ይገኛል ብለህም ከሆነ እርሳው የሚል ድርቅ ያለ ምላሽ እንደተሰጠው ነው የነገረን።
እያደመጣችሁ የምትገኙት አዲስ ገጽን በኤፍኤም አዲስ 97.1 ላይ ነው። ከ10 ሰዓት ጀምሮ የተለያዩ ዝግጅቶቻችንን ስናቀርብላችሁ ቆይተናል። አድማጮችም በ0115525484 እና 85 ላይ አስተያየቶቻቸውን እየሰጡን ይገኛሉ። አስተያየቶቻችሁን ሁሉ ላደረሳችሁን እጅግ አድርገን እናመሰግናለን። በተለይም እንግዲህ መስፍን ቀደም ሲል በተነሳው የእግረኞች የመንገድ አጠቃቀም ስነ ስርዓትን በተመለከተ የተለያዩ አድማጮቻችን አስተያየቶቻቸውን ሲሰጡን ቆይተዋል። በተለይም ዮሐንስ የሚባሉ አድማጫችን በመስቀል አደባባይ አካባቢ ያለውን የመንገድ አጠቃቀምን በተመለከተ ያነሱትን ወይዘሮ ሙሉመቤትም እጋራለሁ ብለው ነው አስተያየታቸውን የሰጡን። እግረኞችም ብቻም ሳይሆኑ አሽከርካሪዎችም ይህንን ነገር ተናበው ቢሰሩ መልካም ነው የሚል ነገር ነው ያነሱት። የእግረኞች ጥፋት ብቻ ነው ብለው ማሰብ የለባቸውም። እነሱም ዜብራ መንገድ ላይ ሲደረስ ያለውን ነገር ጥንቃቄ ቢወስዱ መልካም ነው፣ አደጋዎች ከመፈጠራቸው አንጻር የሚል ነገር አንስተዋል።
እውነት ነው። በተለይ ደግሞ ከዚህ ከዜብራ አጠቃቀም አንጻር ብዙ ጊዜ እግረኞች የሚረዱት ዜብራ የእግረኛው የሚያልፍበት ቦታ ነው፣ ስለዚህ ቅድሚያ መሰጠት አለበት ለእግረኛ የሚል እሳቤ እግረኞች ጋር አለ። ስለዚህ በተቻለ መጠን አሽከርካሪዎችም ይህንን ግንዛቤ እግረኞች ላይ እንዳለ በመረዳት ፍጥነታቸውን በተለይ ደግሞ ወደዛ አካባቢ ሲቀርቡ ፍጥነታቸውን የመቀነስ ነገር ማድረግ አለባቸው። ካለበለዚያ እየፈጠኑ ነው የሚመጡት እና አንዳንዴ መቆም ያቅታቸዋል፣ እግረኛው ይገባል፣ አደጋ የሚደረስበት ሁኔታ እንዳለ እናውቃለንና በእውነት ነው ከሁለቱም ከአሽከርካሪውም
ከሁለቱም ወገን ቢሆን ችግሩን ለመቀነስ ይረዳል የሚል ነገር ነው።
እውነት ነው
ይህንን ዜብራ ስታነሳልኝ ዳግማዊ ታሪኩ ኤፍኤም 97 ላይ የመንገድ አጠቃቀምን በጣም ይሰራ ነበር ጧት ጧት ላይ እና ዜብራ ንቅሳት መሰለ ሆይ ዘለህ የምታልፈው አሉ ብለው አድማጮች አንስተውለት ነበር። እና እግረኞችም እዛ ላይ እንደፈለጉ ወይ ሞባይል እያወሩ የተዝናኑ መሄድ የለባቸውም። እነሱ ግን ልክ እንደ መብት የሚጠይቁበት አጋጣሚ ያለና ይሄ ባይሆን መልካም ነው የሚለውን ነገር ሌሎችም አድማጮቻችን እንዲሁ አንስተውታል።
እውነት ነው እኮ አሽከርካሪ እየሮጠ መጥቶ ለእነሱ ሲያቆም እነሱም ደግሞ በተቻለ መጠን ፈጠን ፈጠን ብሎ መሻገር፣ አንዳንዶቹ እንደተባለው በጣም ይጎተቱና ሰውነን መቼም መበሳጨት አይቀርምና ስሜትን የሚጎዳ ነገር ይኖራል፣ ከአሽከርካሪ ጋር መጣላት ይኖራል እና ሁለቱም ቢተያዩ ቅድም እንዳልሽው መናበብ የሚለውን ቃል ልጠቀምና ቢናበቡ ጥሩ ይመስለኛል።
ከዚሁ ሌላ ደግሞ በተጨማሪ ቀደም ሲል በቀረበው የዳንኤል ፕሮግራም ላይ ስለ ትምህርት ቤትና የትምህርት አሰጣጥን በተመለከተ ወላጆችም ተማሪዎችም በርካቶች ደውለው አስተያየቶቻቸውን ሰጥተዋልና እዚህም ላይ ትንሽ ነገር እንበል።
አዎ፣ ጠቅለል አድርገን እናንሳው ብዬ ነው። ምክንያቱም እንደተባለው ትምህርት ቤቶች የተለያየ ምክንያት ነው የሚሰጡት ተማሪዎችን ውጭ ለማቆም። ጸጉር አድጓል፣ ጥፍርሽ አድጓል፣ skinny ሱሪ፣ በጣም የጠበበ ሱሪ አድርገሃል እና ቀይረና አርፍደሃል የሚባል ነገር እና እነዚህን ምክንያት ያደርጉና እደጅ ነው የሚያቆሟቸው። ለምንድን ነው ደጅ ይቆማሉ ነው? ምክንያቱም ጥሩ ነው ጸጉር ሲያድግ፣ ጥፍር ሲያድግ፣ ንጽህና ሳይጠብቁ ተማሪዎች ከትምህርት ቤቱ ስርዓት ውጪ የሆነ ነገር አድርገው ሲመጡ፣ የሚያውቁትን ስርዓት አጥፍተው ሲመጡ ልክ ነው፣ ተማሪዎች መቀጣት አለባቸው። ግን ለምን ውጭ ነው? አንዳንዴ እንዲያውም ከተሰጡት አስተያየቶች አንዳንዶቹ ምንድን ነው፣ በተለይ ሴቶች ላይ ሱሪሽን ከፍ አድርጊውና እንየው፣ ይሄ ጉልበት ድረስ መድረሱን፣ skinny መሆኑን አለመሆኑን፣ ጠባብ ሱሪ መሆኑን አለመሆኑን እና ሴቶች ላይ የሚፈጥረው የሀፍረት ስሜት አለና ልክ ያልሆነ ስሜት ነው፣ እንትን ነው፣ ድርጊት ነው። በእንደዛ መለካት የለባቸው። በተለይ ደግሞ ተማሪዎች ሌሎች ተማሪዎች ባሉበት፣ ሌሎች መምህራኖች ባሉበት ይህን አድርጊ መባሉ አግባብም አይደለም። ከሆነም ደግሞ ሴት ነው ማድረግ ያለበት። የሴት ተማሪ ሴት አስተማሪ ብትጠይቅ ይሻላል እንጂ ወንዶች ወደ ላይ ከፍ አድርግ ስርዓትም አይደለም ማለት ልክ አይደለም ከሞራል አኳያ የሚል ነገር አለ።
ስርዓትም አይደለም።
ሁለተኛ
ስለዚህ እኮ ይሄ እዚህ ጋር ላቋርጥህና ትምህርት ቤቱ ራሱ የራሱ ደንብ የለውም ማለት ነው።
ደንብ የለውም፣ ማንም ነው የሚያውቀው።
ስለዚህ አዎ እንደዛ ማለት ነው እንጂ ደንብና ስነ ስርዓት ቢኖር ተማሪዎችም ደንቡን ይመራሉ። ሁለተኛ ሴቶች የሚያደርጉትን ሴት መምህራን ናቸው የሚያደርጉት ወይም ሴት የሚፈትሽ ሰው ነው ያንን ነገር የሚያደርገው። ስለዚህ የግብር ይውጣ አይነት አሰራር የሚሰጠው ደንብ የለውም ወይም መመሪያ የለውም ማለት ነው።
ሌላኛው የተነሳው ሀሳብ ከአስተያየት ሰጮቹ የተቀባሽው ሊፕስቲክ አጥፊ፣ የጥፍርሽን ቀለም አጥፊ ጥሩ ነው። ይሄም ግን ለምን ሌሎች ተማሪዎች ባሉበት ይሆናል? እነዚህ ያጠፉ ተማሪዎች አንድ ቦታ ተወስደው ጥፋታቸውን እንዲያውቁ በመምህራኑ ምክር፣ ማጥፋትም ካለባቸው ብቻቸውን ይህን አጥፊ ተብሎ እንዲያጠፉ መደረግ። ከዛ ትልቁ ነገር ግን እደጅ እንዲቆሙ አለማድረግ። ምክንያቱም እደጅ ከቆሙ በኋላ ወደ ቤት ይመለሱ፣
ለሌላ ነገር ይጋብዛል። አዎ፣ ግልጽ ነው ይሄ።
ትምህርት ቤቱ ወጥቶ አይከታተልም፣ መምህራኑ አያዩም፣ የትምህርት ቤቱ አስተዳደር አያዩም እና ይሄ አግባብ አይደለም። ቅድም የዳንኤል ፕሮግራም እንደጠቆመው እስቲ ሌላ መንገድ እንፈልግ፣ ውስጥ ከገቡ በኋላ እንዴት ይቀጡ፣ እንዴት ከስህተታቸው ይታረሙ የሚል ነገር ምናልባት እኮ ትምህርትን መስጠት እኮ ሊሆናል። የ30 ደቂቃ orientation፣ የ25 ደቂቃ orientation፣ የ10 ደቂቃም ሊሆን ይችላል። ከዛ ላይ ደግሞ ቀደም ሲል እንደተገለጸው የተለያዩ የመቅጫ መንገዶች አሉ፣ የልጆቹ ሞራል ሳይነካ የሚል ነገር አስተያየቶች ነው የቀረቡት።
እውነት ነው። ግን አሁን ሁሉንም እንዳነሳ ነው ዞሮ ዞሮ ይሄ ደንብና መመሪያ የሚለው ትምህርት ቤት ውስጥ ተግባራዊ ቢሆን ልጆቹ ደንብና መመሪያውን ያከብራሉ። ለምሳሌ ጥፍር ቀለም ተቀብታችሁ እንዳትመጡ የሚል ትምህርት ቤት ካለ ተማሪው አይቀባም። ስለዚህ አሁን አንተ ክፍል የሚገቡ ተማሪዎች ጥፍር ቀለም ተቀብተው ይመጣሉ፣ ወይ እኔ ክፍል ደግሞ የሚመጡት ተማሪዎች ተቀብተው ላይመጡ ይችላሉና የሆነ ወጥ የሆነ አሰራር የለውም።
ምናልባት እንግዲህ ደንቡ ሊኖር ይችላል፣ ግን ደንቡን ያላከበሩ ተማሪዎች ቅድም እንዳልሽው በወጥነት አይቀጡም ይመስለኛል። ስለዚህ አንደኛው ሳይቀጣ ሲያይ ሌላኛውም ያደርገዋል።
ግን ደንቡን መኖሩን እኔ እጠራጠራለሁ። አላቅም። በአሁኑ ዘመን ላይ አሁን ላይ ሆኖ እንደሆነ አላቅም። እኔ high school ተማሪ ሆኜ ስማር ሁለተኛ ደረጃ ትምህርት ቤት አብዮ ቅርስ ነበር የተማርኩት የነበረውና እዛ ትምህርት ቤት ጸጉርህን ሴቶች ዊግ ተሰርታ ከመጣች ትምህርት ቤት ውስጥ አትገባም ነበር። እና አስታውሳለሁ አንድ ሁለት ልጆች unit leader ኦቹ በጣም እንትን ኃይለኞች ነበሩ። በጣም ነበር ተማሪ የሚቆጣጠሩት እና የኢትዮጵያ ሕዝብ መዝሙር ሲዘመር እዛ ላይ መጥተው ነው የሚቆጣጠሩት ያን ሁሉ ተማሪ ማለት ነው። እኛ ፊት ጸጉራቸው እንዲፈታ የተደረገበት ጊዜ አለ። ያንን የምታገኘው ስንት ነው? አንድ ወይም ሁለት ተማሪ ነው። ፍቃዱ ግን ቢኖር ኖሮና ይሄ ልምዶ የሰፋ ነገር ቢኖር ሁሉም ተማሪ ያንን ያደርገዋል ብዬ አስባለሁ።
አዎ እንግዲህ አንድ
ለምሳሌ ደግሞ ሌላ ብጨምርልህ ከቅርብ ጊዜ ወዲህ አሁን እኔ ወደ ጋዜጠኝነቱ ከመግባት በፊት አስተምሬያለሁ። አስተማሪ ሆኜ በማስተምርበት ሰዓት እኔ ሳስተምር እኔ ክፍል ያለ ተማሪ ብቻ ነው ሰኞ በገባው ሰዓት ጠዋት ተማሪዎቹን የምቆጣጠረው ማለት ነው። የገባሁበት እኔ የክፍል ኃላፊ የሆንኩበት ክፍል ብቻም ሳይሆን እኔ የምገባባቸው ክፍሎቹን ስገባ ሰኞ ጠዋት የማደርገው እንደውም ጊዜ ይቃጠላል። አንድ 30 ደቂቃ ታቃጥላለህ። ጥፍራቸውን፣ ልብሳቸው፣ ዩኒፎርሙ ታጥቦ መምጣቱን፣ ጸጉራቸውን ያንን ተቆጣጥሬ ነው ወደ እንትን የሚሄደው፣ ወደ ትምህርቱ የሚሄደውና ያ ትምህርት ቤቱ እንዲለምደው ልምዱ እንዲዳብር ቢሆን ነው። ስለዚህ አሁን እኔ የምገባባቸው ክፍሎች ብቻ ያንን ነገር ሰኞ ዕለት ተጠንቅቀው ሊመጡ ይችላሉ። ልምዱ ስለሌለ ግን ትምህርት ቤት ውስጥ ያው ሰኞ ወይ ኳስ ሲጫወቱበት በዋሉበት ልብስ ተመልሰው ሊመጡ ይችላሉና ለመማር ማስተማሩም ንጽህናን አለመጠበቁ በራሱ ትልቅ እንቅፋት አለው።
አንዳንድ ትምህርት ቤቶች ላይ አሁን ሳይ
ሁሉም ማለት አይደለም፣ የተወሰኑ ትምህርት ቤቶች።
አዎ፣ አንዳንድ ትምህርት ቤቶች ላይ በተለይ መግቢያው በር ላይ የተወሰኑ አስተማሪዎች ይቆማሉ። በተለይ ሰኞ ጠዋት ቅድም እንዳልሽው ጥፍራቸውን
እውነት ነው ያስፈልጋል። ይሄ
እየዘረጉ ይቆጣጠሯቸዋል፣ ያዩዋቸዋል። ከዛ ደግሞ ወንዶቹን ጸጉራቸውን ያሉ፣ ይሄ ሱሪያቸውን ቅድም የተባለውን የመጥበቡን ያለመጥበቡን ነገር እንደ ሕግ ስለተቀመጠ ማለት ነው ያያሉ። አንዳንድ ትምህርት ቤት ግን ይሄ ወጥ አሰራር እንዳልነው የለም። አንዳንዴ ይቆጣጠራሉ፣ አንዳንዴ ይተውታል። ስለዚህ ተማሪውም አይ ዛሬ እንዲህ ይሆናል ነገ ምንም አይሉንም የሚል ስሜቱ ስለሚገባ ያንን ጥፋት ይሰራል። ግን ዞሮ ዞሮ አሁን የምናየው ትልቁ ነገርና መታረም አለበት ብለን እኛ የምናነሳው ተማሪዎቹ ቀደም ሲል እንደተባለው ምናልባት በሳምንት ውስጥ ስለ እነዚህ ጉዳዮች ትምህርት ሰልፍ ላይም ይሁን ወይም ደግሞ በየክፍሉ አስተማሪዎች ሲገቡ የመጀመሪያውን 10 ደቂቃ ለተማሪዎች ስለ ሕጉ፣ ስለ ንጽህና፣ ስለ ሌሎችም ተያያዥ ጉዳዮች ቢነግሯቸው፣ ምክንያቱም አጥብቀው እንዲመጡ ልክ ነው፣ ይሄ ልማድ እንዲያደርጉት አንድ ሊሆን ይችላል።
ልማድ እንዲያደርጉት
ሁለተኛው ደግሞ ካጠፉ በኋላ ግን የሚቀጡበት መንገድ ይሄ ደጅ በማቆም ምክንያቱም ብዙ ትምህርት ቤቶች ላይ ነው የምናየው፣ በየመንገዳችን ስንሄድ የምናየው ነገር ነውና ይሄ ባይሆን የማለት ነገር ነው። የዕለተ ሮብ የጥቅምት 14 2011 ፕሮግራማችንን ልንፈጽም ተቃርበናል። አብራችሁን በመቆየታችሁ እናመሰግናለን።
ለማስታወስ ያህል በማንኛውም ጊዜ የፌስቡክ ገጻችንን አዲስ ገጽ የሬዲዮ ፕሮግራምን like ወይም share ብታደርጉትና አስተያየት ብትሰጡን እንወዳለን።
በአጭር የጽሁፍ መልእክት MD ን በማስቀደም 801 ላይ መልእክቶቻችሁን ብትልኩልን ምስጋናችን ከፍ ያለ ነው።
በዩቲዩብ ላይም ፕሮግራሞቻችን አሉ።
ሳምንት እንገናኝ፣ በደህና ቆዩን ብለን የምንሰናበተው አዘጋጆቹ የፍቱ ስራቱጂና እኔ መስፍን አሰፋ
ከቴክኒክ ባለሙያዎቹ አክሊሉ ኃይለ ሚካኤል፣ ምህረት ክፍለ ዮሐንስና ደሳለኝ በሪሁን ጋር በጋራ በመሆን ነው። የጌታቸው አብዲን ዜማ በመጋበዝ እንሰናበታለን። ለሳምንት ሰላም ያገናኘን።
አንቺ ልጁ ቤቱ የሐሳቤ ጮኛ አደራ እንድትሆኚ የኑሮ ጓደኛ፣ በውበት በጠባይ አንቺን መርጫለሁ፣ እስከ መጨረሻ እጠብቅሻለሁ። በልጅነት በፍቅር ያሰብኩሽ ልቤ ጓደኛ፣ አንቺ ነሽ ለኑሮዬ ድጋፌ ምርኩዝ ያሳቤ ጮኛ። የጥንት ልጅነት አልፎ እንደማይደርስ በሐሳብ ያጨሁሽ በፍቅር መንፈስ እንደማያልፍ የለ አልፎ ልጅነት በሐሳብ ያጨሁሽ በወጣትነት። የኔ ፍቅር ሰቀቀኔ ስሜ ባክሽ ልቤ ቁራኛ ምንጊዜም አለውጥሽ በሌላ የሐሳቤ ጮኛ። የሚተቸን ሞልቷል ወሬ አቀባባይ ሌት ተቀን የሚጥር እንድንለያይ ዘመድ ባዕድ ይወቅ ምቀኛ ሚስማን የሐሳቤ ጮኛ አንቺ መሆንሽን አስቀድሜ እኔ ከማይጉዳትሽን ዝም ብዬ በቅርብ ከአንቺ በፊት እኔ ሐሳቤ ልጠማ ልራብ አካላቴ ሕዋሳቴ ደም ስሬ የልቤ መጽናኛ ምንጊዜም አለውጥሽ በሌላ የሐሳቤ ጮኛ። አንቺ ቆንጆ የሐሳቤ ጮኛ፣ አንቺ ቆንጆ የሐሳቤ ጮኛ እንድትሆኚኝ የኑሮ ጓደኛ፣ እንድትሆኚኝ የኑሮ ጓደኛ።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም። በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር ከ10 እስከ 12 ሰዓት ድረስ የሚቀርብ። የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።